ለመጨረሻ እጆቻችሁን ከፍ አድርጉና እስቲ አመስግኑት ጌታን። ላመስግን ጌታ፣ ላመስግን ለእኔ ስላረከው። እንዲያው ቢሆንልኝ፣ እንዲያው ቢሆንልኝ ለውለታ ላመስግን። አባቶ እናመሰግንሃለን። አባቶ እናመሰግንሃለን። Father, we give you praise. ፓላዲና ሞሶ ፕሮሎቬኔ ሜጌሌ ቦራላዲያ። አባቶ እናመሰግንሃለን። አባቶ እናመሰግንሃለን። Father, we give you praise in the mighty name of Jesus. ዢጋ ባላ ባራላ ዲጋ ኖ ሞሶ ፕሮሎቬኔ ሜሬሌ ቦራላ ባራላ። Oh Father, we give you praise. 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 ፓላላ ቬኔ መሴ ፕራዲጋ ኖ ሞሮሎ ቬኔ ሜሬሌ ቦራላ ባራላዲያ። Oh yes, አባባ አንደበቶቻችሁን ክፈቱና አመስግኑት እግዚአብሔርን። ዢካላዲያኖ ማሶ ፕሮሎ ቬኔ ሜያ ፕራላ ቬኔ ሜጌሌ ቦራላ ባና ማሳ ፓራላ ዲጋ ኖ ሞሮሎ ቬሬሌ ቬሬሌ ዲያስ። ሃሌሉያ። እንዴት ያለ የፍቅር አይን አለ ልጆችህን የምትቃኝበት፣ እንዴት ያለ ጥበበኛ ሰባራውን የምጠግንበት፣ አቤት የምሕረት ብዛት። እንዴት ያለ ፍቅር አይን አለ ልጆችህን የምትቃኝበት፣ እንዴት ያለ ሰባራውን የምጠግንበት፣ አቤት የምሕረት ብዛት። ፓላቬና ማራላ ከታየው ምን እፈልጋለሁ? ምን እፈልጋለሁ? ኤልሻዳዩ ጌታ ባንተ እታመናለሁ፣ ባንተ ገፍሃ። በዓይኖቼ ከታየው፣ በዓይኖቼ ከታየው ምን እፈልጋለሁ? ምን እፈልጋለሁ? ኤልሻዳዩ ጌታ። ማን ነው? ማን ነው ያ ሰው? የእግዚአብሔርን አይኖች ብቻ የሚታመን ሰው። በዓይኖች፣ በዓይኖች ከታየው ምን እፈልጋለሁ? ምን እፈልጋለሁ? ኤልሻዳዩ ጌታ።
ባንተ እታመናለሁ።
አላቬና ማሶፕራዲያ።
እደገፍሃለሁ። ሃሌሉያ።
Yes, ኢየሱስ። የጌታ መንፈስ እዚህ አለ። Thank you, Jesus. ፓላቬራዲያኖ ማሳፕራላ ቬኔ ሜጌሌ ፖራዲጋ ላባራላ ዢካላዲጋ ሎባሶ ፕሮሎ ቬኔ ሜሬሌ። Father, we give you praise, we give you praise, we give you praise, we give you praise. እናመሰግንሃለን አባባ ኢየሱስ። Yes.
ትጠብቀናለህ።
Thank you አባት ሆይ፣ እግዚአብሔር አባት ሆይ እናመሰግንሃለን፣ ከፍ እናደርግሃለን። ክብር ይገባሃል፣ ውዳሴ ይገባሃል፣ አምልኳችን ይገባሃል። እግዚአብሔር ሆይ ሕይወታችን ይገባሃል። You deserve it all። የእኛ የሆነ ላንተ የማይገባ ነገር የለም። ጊዜያችን፣ እድሜያችን፣ ገንዘባችን፣ ህይወታችን፣ ዘመናችን ሁሉ ይገባሃል። We owe you everything አባት ሆይ፣ በጌታ በኢየሱስ ስም we surrender to you። ራሳችን ላንተ እናስገዛለን። Have mercy on us. Give us more grace. በጌታ በኢየሱስ ክርስቶስ ስም የጸጋና የምሕረት ብዛት በሕይወታችን ላይ ኃያል ስለሆነ እናመሰግናለን። እግዚአብሔር ሆይ help us to work for you። እግዚአብሔር ሆይ ያንተ አንደበት እንድንሆን፣ ያንተ እግር፣ ያንተ እጅ እንድንሆን በጌታ በኢየሱስ ክርስቶስ ስም help us። ዛሬ አንድ ሰው ጸጋን ይካፈል፣ መንፈስን ይካፈል።
እርዳታህን ይካፈል። አባቶ በይ ስላለ እናመሰግንሃለን። ሁሉ ለአንተ ክብር ሆነ። እስቲ እልልታ፣ ጭብጨባ። Wait, ጸግሽ፣ before you go, እንደ ቆማችሁ አንድ ጊዜ እንደ ቆማችሁ ሁላችሁም። Praise God. This is our new choir. Praise God. መለከት choir ይባላሉ። አሜን። እስቲ በደንብ አጨብጭቡና welcome በሏቸው። በጣም የተባረከ የለመለመ new መደበኛ ወይም ደግሞ choir አለን። እልልታ choir the senior የተባረከው ነው። እግዚአብሔር ይባረክ። እነዚህ ደግሞ ከነሱ የተወለዱ አዲስ choir ኦች ናቸው። They are open። መግባት የምትፈልጉ፣ ይሄን choir join ማድረግ መቀላቀል የምትፈልጉ ወንዶች፣ ሴቶች፣ ወንድሞች፣ ሴቶች፣ the time is ready። ያምራሉ አይደለም? Are you happy? It's a blessing። በደንብ አጨብጭቡላቸው አንዴ። You are blessed። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ። ጌታን እንድታገለግሉ I encourage you። ሴቶች፣ ወንዶች ሁላችሁ join this brand new choir። ሌላም department ኦችን። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር አምላክ የተባረከ ነው። የጌታ መንፈስ በዚህ አለ። አሜን። Praise God። ሁላችሁንም እንኳን ደህና መጣችሁ እላለሁ። You are welcome። ከያላችሁበት ስፍራ፣ ከያላችሁበት ቦታ you are all welcome። ጎረቤታችሁን፣ ጎናችሁ ያለውን ሰው welcome በሉ። እንኳን ደህና መጣ በሉ። የጌታ መንፈስ በዚህ አለ። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ አሜን። ኦንላይን ያላችሁ የ social media partner ኦቻችን፣ ከኛ ጋር ጌታን የምታመልኩና የምታገለግሉ our families፣ ቤተሰቦች ብለናችኋል። ደግሞም ቤተሰብ ናችሁ። በተለያየ የዓለም ዳርቻ፣ የዓለም ስፍራ ሆናችሁ በ YouTube እንዲሁም በፌስቡክ ከኛ ጋር የምትገለገሉ፣ live የምታዩን፣ live stream ላይ የምታዩን፣ እንደገና ካለፈ በኋላ የምታዩ፣ የምትካፈሉ ሁላችሁ you are welcome። You are family። እንደ ቤተሰብ ነው የምንቆጥራችሁና ደግሞም ቤተሰብ ናችሁ። You are welcome። Share አድርጉ፣ ለጓደኞቻችሁ አካፍሉ። እግዚአብሔር አምላክ ይባርካችሁ። You are blessed። የጌታ መንፈስ በዚህ አለ። አሜን። መንፈስ ቅዱስ ያገለግለናል። የእግዚአብሔር መንፈስ አገልግሎቱን ይቀጥላል። በጌታ ጸጋ ከሰኞ ጀምሮ ጾም ጸሎት፣ ቤተ ክርስቲያን ጾም ጸሎት አውጀን እየጾምን እየጸለይን ነው ያለነው በእግዚአብሔር ጸጋ። ይህን የምነግራችሁ መጾም መጸለያችንን ዓለም እንዲያውቅልን ሳይሆን የማገለግለው አገልግሎት ወይም የምናገረው ቃል ከዛ ጋር ስለሚሄድ፣ እንዲሁም ደግሞ መጾምና መጸለይ የምትፈልጉ join እንድታረጉን ለምን እንደምንጸልይ encourage ለማድረግ ነው። Praise God። እንጂ የእግዚአብሔር ቃል ሲናገር ምን ይላል? ስትጸልይ ወደ ጓዳ ግባ ይላል። አለም በርህን ዝጋ፣ ፊትህን ተቀባ። ማንም ሰው፣ nobody has to know what you are doing። Especially ከእግዚአብሔር ጋር የምታደርጉትን ነገር ማንም ሰው ማወቅ የለበትም። ጌታ ይባረክ። It's between you and him። ነገር ግን መጽሐፍ ይላል፣ በስውር የሚያይህ አምላክህ በግልጽ ይከፍልሃል ይላል። ሃሌሉያ። People will see sometimes። የአንዳንድ ሰዎችን ህይወት ስታዩ፣ ያለመውደቃቸውን ሚስጥር ስታዩ you don't understand it because ምን እንደመታቸውና ማን እንደመታቸው ታውቃላችሁ፣ ግን አልወደቁም። ጌታ ይባረክ። Because you don't know privately ከእግዚአብሔር ጋር ምን አይነት ጊዜ እንደሚወስዱ። So it's a secret. Sometimes it's a mystery። በነገራችን ላይ በሰው ህይወት ላይ የምታዩት ነገር በጣም ወይም ግልጽ የሆነላችሁ ነገር በጣም ጥቂቱ ነው። Don't assume, don't act like you know ሰውየው እንደምታውቁ። ማንንም አታውቁም። በነገራችን ላይ praise God፣ አሜን። That's why judgmental መሆን የለባችሁ፣ መፍረድ የለብን። ለዛ we don't know ማን ምን ላይ እንደቆመ። የእግዚአብሔር ቃል ሲናገር በስውር የሚያይህ፣ በስውር fellowship ያደረግከው እግዚአብሔር he will reward you openly። ሃሌሉያ አሜን። ስለዚህ we are praying፣ በእግዚአብሔር ፊት እየጸለይን ነው፣ እየጾምን ነው። ቤተክርስቲያን ጸሎት ስለሆነ ነው የምንናገረው ማለት ነው፣ personal ስላልሆነ ነው። ስለዚህ ያልጾማችሁ ያልጸለያችሁ join us። ይቀጥላል፣ እስከ ፊታችን አርብ ይቀጥላል። Morning ላይ ከ 10 o'clock እስከ 2 afternoon ድረስ እንጸልያለን። ምሽት ደግሞ ከ6 እስከ 10 እንጸልያለን። እግዚአብሔር አምላክ እየረዳን ነው። ጌታ ይባረክ።
So inspire ያደረገን ቃል ምንድን ነው? ወይም ደግሞ መንፈስ ቅዱስ ወደ ልባችን አምጥቶ መነሻ አድርገን እየጸለይን ያለ ነው። በዳንኤል ምዕራፍ 4 ቁጥር 36 መሰረት ነው። ዳንኤል ምዕራፍ 4 ቁጥር 36። So ዳንኤል ምዕራፍ 4 ቁጥር 36 እንደዚህ ይላል። አእምሮዬ እንደተመለሰልኝ፣ ከፍ ብዬ ባነበው ችግር የለውም። ከ14 ጀምሮ። ጊዜው ከተፈጸመ በኋላ እኔ ናቡከደነጾር ዓይኖቼን ወደ ሰማይ አነሳው፣ አእምሮዬም ተመለሰልኝ። Praise God። ሮብ ዕለት በዚህ ቃል ነበር ሳካፍላችሁ የነበረው። አእምሮዬ ምን ሆነልኝ? ተመለሰልኝ። ትንሽ ድምፅ እፈልጋለሁ። እሺ፣ ትንሽ ሳይበዛ ትንሽ። አእምሮዬም ተመለሰልኝ፣ ልዑልንም ባረኩት፣ ለዘላለም የሚኖረውን ወደስኩት፣ ክብርንም ሰጠሁት። ግዛቱ የዘላለም ግዛት ነው፣ መንግስቱም ከትውልድ እስከ ትውልድ ይኖራል። የምድር ሕዝቦች ሁሉ እንደ ኢምንት ይቆጠራሉ። በሰማይ ኃይላት በምድር ሕዝቦች ላይ የወደደውን ያደርጋል። እጁን መከልከል የሚችል የለም። ምን ታደርጋለህ ብሎ የሚጠይቀው የለም። ቁጥር 36፣ አእምሮዬ እንደተመለሰልኝ ወዲያው ለመንግስቴ ክብር፣ ግርማዊነቴ፣ ሞገሴ ተመለሱልኝ። አማካሪዎቼና መኳንንቶቼም ፈለጉኝ፣ ወደ ዙፋኔም ተመለስኩ፣ ከቀድሞም ይበልጥ ታላቅ ሆንኩ አለ። Praise God፣ አሜን። ከቀድሞም ይበልጥ ምን ሆንኩኝ? ታላቅ ሆንኩ። Praise God፣ ሃሌሉያ። So ዛሬም ማካፍላችሁ ሮብ ዕለት አይምሮዬ ተመለሰልኝ በሚለው አካፍያችኋለሁ። ዛሬ ደግሞ ማካፍላችሁ አማካሪዎቼና መኳንንቴ ፈለጉኝ በሚለው ነው። So የዛሬው መልእክት it's a message፣ ስብከት ወይም ትምህርት ላይሆን ይችላል፣ ግን prayer ነው። አሜን። እንጸልየዋለን፣ እየሰማን እየተናገርን እንጸልየዋለን። At same time ደግሞ it's a word of counsel and wisdom ነው። መንፈስ ቅዱስ የምክርና የጥበብ መንፈስ ስለሆነ፣ ሃሌሉያ። አማካሪዎቼና መኳንንቶቼም ወይም መኳንንቴ ምን አደረጉኝ? ፈለጉኝ። That was አንዱ በዚህ ንጉሥ ህይወት ውስጥ የነበረው ተሐድሶ መካከል ምንድነው? የአማካሪዎቹና መኳንንቶቹ አብረው የነበሩ ሰዎች እንደገና እሱን ፈለጉ። That's restoration። Message Bible ሲናገር እንደዚህ ይላል፣ "All the leaders and important people came looking for me" ይላል። Praise God። መሪዎቼና important የሆኑ ሰዎች በህይወቴ ውስጥ ወደ እኔ ተመልሰዋል። This is my prayer. አሜን አሜን። And this is our prayer. Important የሆኑ ሰዎች ወደ ህይወታችሁ ይመለሳሉ። አሜን አሜን። Very important ሰዎች ወደ ህይወቴ ተመልሰዋል። That's the restoration. Because በሰዎች ህይወት ላይ ከሚመጣው destruction መካከል አንዱ ያ ነው። ይሄ ሰው ከእግዚአብሔር ሐሳብ ወጥቶ challenge ውስጥ ህይወቱ በገባ ጊዜ ከተፈጠረበት ነገር አንዱ ይሄ ነው። Number one, he lost his mind። ለዚህ ነው አይምሮዬ ተመለሰ ያለው፣ አይምሮ ስለተወሰደበት ነው። የሮቡን መልእክት ያልሰማችሁ ሰዎች በጣም loaded የሆነ በጣም የታጨቀ መልእክት ስለሆነ የሮቡን መልእክት believe me, maybe 10 ጊዜ ካልሰማችሁት ወይ 15 ጊዜ ወይ 20 ጊዜ you won't get it. Maybe you have to listen to it for a long time. ያልሰማችሁ ሰዎች ስሙ፣ ከ YouTube ላይ ከፌስቡክ ላይ አውርዳችሁ። So ምክር አማካሪዎቹና መኳንንቶቹ ከመመለሳቸው በፊት ሰውየው አይምሮ ተመለሰ። እግዚአብሔር አይምሯችንን ይመልሳል። አሜን። He will restore my reasoning ነው የሚለው፣ my mind፣ ነገሮችን የማመዛዝንበት ነገሮችን የማይበት ሁኔታ ተቀየረ አለ። ያ situation ሲመጣ ከዛ አማካሪዎቼና መኳንንቶቼ ፈለጉኝ። This is my prayer. እግዚአብሔር በጣም important ሰዎች ወደ ህይወታችሁ ይልካል። አሜን አላላችሁም? እግዚአብሔር በጣም በጣም አስፈላጊ ሰዎችን ወደ ህይወታችሁ ይልካል ነው ያልኩት። So this is our prayer in the name of Jesus.
በየትኛውም መንገድ ወደ እናንተ እንዳይመጡ ተከልክለው ያሉ important ሰዎች ዛሬ ጥሪ ይደርሳቸዋል። አሜን። They will wake up. ከተኙበት ይነሳሉ። የእግዚአብሔር ቃል ሲናገር መርዶክዮስም ይላል በበረንዳ ላይ በሜዳ ላይ በነበረ ጊዜ ንጉሥ እንቅልፍ አጣ ይላል። ለምን? እግዚአብሔር አንድ important ሰው ማስነሳት ስለፈለገ ነው። Praise God። እግዚአብሔር ወደ ህይወታችሁ መምጣት ያለባቸውን ሰዎች ያመጣል ነው ያልኩት። በሌሊት ይናገራቸዋል፣ በቀን ይናገራቸዋል። የእናንተ ነገር በልባቸው ውስጥ ይከብዳል። Solution ማምጣት የሚችሉ ሰዎች እንደገና ስለ እናንተ ማሰብ ይጀምራሉ። That's restoration፣ መለኮታዊ ተሃድሶ and recovery። You see, አንዳንድ ጊዜ በሰው ልብ ውስጥ መረሳት it's a demonic attack። በ important ሰዎች መረሳት አጋንንታዊ ጥቃት ነው ነው እያልኩ ያለሁት። I'm telling you, you have to know. Important ሰዎች ስላንተ እያሰብኩ ነበር ሲሏችሁ ጌታ ማመስገን አለባችሁ። Very important people። አስፈላጊ ሰዎች ከረሷችሁ ጠላት እየተዋጋችሁ ነው። ጠላት እየተዋጋችሁ ነው። ለዚህም ነው ሰውየው ሲናገር ንጉሱ ምን አለ? ተመለሱ። You see, ተሐድሷችን ትክክለኛ ሰዎችን በዙሪያችን መሆናቸውን ይፈልጋል። It's very important for our restoration። ትክክለኛ ሰዎች መከበባችን፣ በትክክለኛው ኔትወርክ ውስጥ ህይወታችን መገኘቱ፣ ትክክለኛ የሆነ connection ውስጥ ህይወታችን መግባት። Remember, every recovery and restoration የሚያስፈልገው ነገር አለ። Important ሰዎች ወደ ህይወታችሁ መምጣት አለባቸው። Praise God። ዛሬ አንድ ብርሃን ትካፈላላችሁ። አሜን የሚል ሰው አለ ወይ? Important ሰዎች ወደ ህይወታችሁ ይመጣሉ ነው ያልኩት። አሜን። I want to share something powerful. Prayer ነው ብያችኋለሁ። You see, እግዚአብሔር በህይወታችሁ ላይ የሚል ብዙ አንድ አራት አምስት ስድስት አይነት ሰዎችን ዝም ብዬ እንደው ጊዜ ስለማይበቃ ነው። There are many, many things፣ ግን ብዙ ነገሮችን መንፈስ ቅዱስ point ኦችን እየሰጠኝ እየሰጠኝ ነገር ግን አንድ point ላይ ስደርስ የ point ኦች ሁሉ መጠቃለያ ያ እንደሆነ ውስጤ ስለገባ ስለ አንድ አይነት ሰዎች ነው የማወራው። በእነሱ ውስጥ point ይኖራል። እሺ፣ so እግዚአብሔር destiny helpers ወደ ህይወታችሁ ይልካል። አሜን። It's a new word. Praise God። ስለ አዲስ ቃል ጌታ እናመሰግናለን። አዲስ ቃል ያልኩት ቃሉ አዲስ ነው ሳይሆን I never used it before. Destiny helpers። አሜን የሚል ሰው አለ? የጌታ መንፈስ በዚህ አለ። በእንግሊዝኛ የነገርኳችሁ እየተሞላቀኩባችሁ አይደለም። Praise God. Destiny helpers። አሜን። ብዙ point ኦችን መንፈስ ቅዱስ ወደ ውስጥ ካመጣ በኋላ መጨረሻ ላይ stick ያደረገው ቃል ይሄ ነው። እግዚአብሔር destiny helper ኦችን ወደ ህይወታችሁ ይልካል። አሜን አሜን። ኧረ ሃሌሉያ። Destiny helper ማለት ምን ማለት ነው? አንድ Oxford Dictionary ን አይቻለሁ። ጌታ ይባረክ። እንደዚህ ይላል፣ "Destiny helpers are people that are strategically positioned to help you arrive at your expected end" ይላል። Strategically በህይወታችሁ ላይ የተመደቡ፣ ይህ ዝም ብሎ ስግጥ ብሎ የገቡ አይደሉም። እግዚአብሔር ሰግጠው የገቡትን ያወጣል። I don't know ቃል እንዳለ እንደዚህ አይነት ግን ፈጠርኩ። እንደ destiny helper ነው የፈጠርኩት። Praise God። አሜን። ይህ ስግጥ ብሎ የሚገባል but these are ይላል strategically positioned። ሃሌሉያ አሜን። Destiny helpers are people that are strategically positioned፣ በህይወታችሁ ላይ በጥንቃቄ ቦታ የተሰጣቸው፣ በጥንቃቄ ቦታ የያዙ፣ ስፍራ የያዙ፣ when they rise ማለት ነው፣ እጃቸውን ሲያነሱ meaningful የሆነ፣ ቃላቸውን ሲናገሩ ትርጉም ያለው፣ የሚያደርጉት ነገር impact ያለው፣ ዝም ብለው ነገር የሚያቦኩ አይደሉም ማለት strategically ነው እግዚአብሔር በህይወታችሁ ላይ position የሚያደርጋቸው። They are destiny helpers። እግዚአብሔር ወደ ሰጣችሁ ፍጻሜ፣ ወይም ወደ prophetic destiny ያችሁ እግራችሁ እንዲራመድና ቦታችሁ እንዲሄድ እግዚአብሔር በትክክል ሰዎችን ወደ ህይወታችሁ ይልካል። ሃሌሉያ። Strategically positioned in the name of Jesus። ተመልከቱ፣ ዳዊት ከአቤሴሎም በሸሸ ጊዜ የእግዚአብሔር ቃል ሲናገር ምን ነው የሚለው? አኪጦፌል በሱ ላይ ሲመክር የሱ ደግሞ የዳዊት አጋዥ ደግሞ ሌላኛው መካሪ ደግሞ እዛ ነበረ። ኩሲ ነው፣ ማን ነው? ኩሲ ነው ስሙ። Yes፣ እግዚአብሔር strategically positioned him በዛ ቦታ ላይ ያንን ምክር እንዲያፈርስ። Praise God። አሜን አሜን። አይደለም፣ ዝም ብሎ አይደለም። ዳዊትን daddy daddy እያለ የሚዞር አይደለም። He was positioned strategically። ዳዊት ሊጠፋበት በሚመከርበት የምክር ወንበር ላይ ቁጭ ብሎ ተገኘ። እግዚአብሔር አንድ ሰው እየላከ ነው የምለው ወደ ህይወታችሁ። አሜን አሜን። ጠላት የመከረባችሁን ምክር ሁሉ የሚበትን እግዚአብሔር ሰውን ወደ ህይወታችሁ ይልክላችኋል። He will restore people to you in the mighty name of Jesus። እግዚአብሔር restore ሲያደርገኝ የሆነው ነገር ይሄ ነው አለ። አማካሪዎቼና መኳንንቶቼ ወደ እኔ መጥተዋል። ለምን ሲባል ወደ ዙፋኔ ሊመልሱኝ ነው። Praise God። አሜን። እስኪ ከኔ ጋር ተናገሩ። እግዚአብሔር በሉ እስቲ፣ ሰዎችን ወደ ህይወቴ በሉ እስቲ ይልካል። እስቲ important ሰዎች በሉ እስቲ። Praise God። Very important people። ባለፈው ስንጸልይ መንፈስ ቅዱስ ያለን ነገር ይሄ ነው። ብዙ ቁልፍ በእጃቸው ላይ ያለ ሰዎች፣ many keys እጃቸው ላይ የያዙ ሰዎች፣ that's what I saw። ባለፈው የጸለይን በመንፈስ ያየሁት ነገር ይሄ ነው። ብዙ bunch of keys በእጃቸው ላይ ያሉ ሰዎች ወደ ህይወታችሁ ይላካሉ። ያኛውንም ስትሉ ይከፈታል። ይሄኛውም ሲባል ይከፈታል። ይሄኛውም ሲባል ይከፈታል። በመንፈሴ ያየኋቸው ሰዎች እንደዛ ናቸው። Bunch of keys በእጃቸው ላይ አለ። Destiny helpers። ሃሌሉያ። አሜን አሜን። Destiny helpers are people that are strategically positioned to help you. Strategically positioned to help you. አሜን አሜን። Accidentally አይደለም፣ strategically positioned. Praise God። መጽሐፍ ቅዱስ ሲናገር እንደዚህ ነው የሚለው፣ መላእክቱን ስላንተ ያዛቸዋል፣ እግሮችህም በድንጋይ እንዳይሰናከሉ በእጆቻቸው፣ ምን ማለት ነው? Net አለ። Strategically position የሆነ help ይጠብቅሃል። The moment you think you have failed፣ የሆነ እጅ አንጥሮ አንስቶሃል። እግዚአብሔር አምላክ restoration ሲያደርግ important ሰዎችን ወደ ህይወታችን ይመልሳል። And he will bring them. Hallelujah. Praise God. So መጽሐፍ ቅዱስ ሲናገር እንደዚህ ይላል። I want to read this. ሃሌሉያ። የጌታ መንፈስ እዚህ አለ። So እነዚህ ሰዎች አንድ ቃል አነብላችሁ እፈልጋለሁ። በዘፍጥረት 14 ላይ አንድ ቃል አነብላችኋለሁ። ሃሌሉያ። ከዛ በፊት 14 11፣ okay, let me read it, it will help you። ዘፍጥረት 11፣ ዘፍጥረት 14 11። አራቱ ነገስታት በሰዶምና በጎሞራ ያገኙትን ሀብትና ምግብ ሁሉ ዘርፈው ሄዱ። የአብርሃም ወንድም ልጅ ሎጥ ሰዶም ይኖር ስለነበረ እርሱንም ማርከው ንብረቱን ዘርፈው ከዚያም ነው የሚለው፣ ከዚያም ያመለጠ አንድ ሰው መጥቶ ለአብርሃም ይህን ነገረው። አብርሃምም በዚያ ጊዜ ይኖር የነበረው በአሞራዊው በመምሬ ታላላቅ ዛፎች አጠገብ ነው። Remember፣ ስሙ ይሄንን። መምሬ ወንድሞቹ አስኮና አውናን የአብርሃም የኪዳን አጋሮች ነበሩ። ይሰመርበት። የኪዳን ምኖች ነበሩ? የአብርሃም የወንድሙ ልጅ መማረክ እንደሰማ በቤቱ የተወለዱ አድገው የሰለጠኑ 318 ጦረኞች አሰልፎ እስከ ዳን ድረስ ገሰገሰ። አብርሃም ጠላቶቹን ለማጥቃት ሰራዊቱን ሌሊቱን በቡድን በቡድን ከፋፍሎ ከደማስቆ በስተሰሜን እስከሚገኘው እስከ ሆብ ድረስ አሳደዳቸው። አብርሃምም ይላል ጠላት የማረከውን በሙሉ አስጣለ። ሃሌሉያ። God is sending someone ወደ ህይወታችሁ። የወንድሙን ልጅ ሎጥ ንብረቱን እንዲሁም ሴቶቹን ልጆቹን ምርኮችን ምን አለ ምርኮኞችን ምን አደረገ? አስመለሰ። So destiny helpers በህይወታችሁ ላይ ህይወታችሁ ከፍ እያለ ሲሄድ still comfortable የሚሆኑ ሰዎች ናቸው። አሜን። Destiny helpers ምን አይነት ሰዎች ናቸው ካላችሁ ህይወታችሁ ከፍ እያለ ሲሄድ አይቆጠቁጣቸውም። They are still comfortable። የሰፈሬ ልጅ ነው አይሉም። ጌታ ይባረክ። አሜን። When you are going higher, they will be comfortable። ነግራችኋለሁ። ዛሬ የዛሬው ስብከት ወደዛና ወደዚህ ነው። ጌታ ይባረክ። Just get the message and the prophetic word. Destiny helpers በህይወታችሁ ላይ እግዚአብሔር የሰጣችሁን ጥሪና እግዚአብሔር የሰጣችሁን assignment የሚያከብሩ ናቸው። እግዚአብሔር የሚልካቸው እንደዚህ አይነት ሰዎች they honor your calling. They will always honor the calling እግዚአብሔር በህይወታችሁ ላይ ያስቀመጠውን ነገር። Don't forget, destiny helpers በህይወታችሁ ላይ የግድ እኛ ባለንበት ቦታ ይሄ ሰው መቅረት አለበት ብለው የማያስቡ ናቸው። አሜን፣ አሜን፣ አሜን። You are receiving somebody. Destiny helpers በህይወታችሁ ላይ መቼም ቢሆን familiar የማይሆኑና እግዚአብሔር የሰጣችሁን ነገር acknowledge የሚያደርጉ ናቸው። They will never be familiar. እግዚአብሔር የሰጣችሁን ነገር ምን ያደርጋሉ? ያከብራሉ። Praise God. Air conditioner እስክታስገጥሙ ድረስ destiny helpers. Praise God. አሜን። Number one, እግዚአብሔር ወደ ህይወታችሁ የሚልካቸው destiny helper ኦች የኪዳን አጋሮች ይሆናቸዋል። They will be covenant friends. ሃሌሉያ። አሜን የሚል ሰው አለ ወይ? Covenant friend፣ የኪዳን አጋር፣ የኪዳን አጋር እግዚአብሔር ወደ ህይወታችሁ ይልካል። ያላገባችሁ ሰዎች this is my prayer። እግዚአብሔር፣ አሜን አሜን። ለ single ሰዎች መናገር እፈልጋለሁ። This is my prophecy። እግዚአብሔር የኪዳን አጋር ወደ ህይወታችሁ ይልካል። አሜን። Destiny ያችሁን የሚረዱ። ያላገባችሁ በደንብ አሜን በሉ እንጂ። Praise God. This is a powerful prophecy. Destiny helpers የሚረዷችሁ ረዳት ወደ ህይወታችሁ ይልክላችኋል እግዚአብሔር። You must remember, በትዳር ውስጥ የቆዩ ሰዎችን ሄዳችሁ ትንሽ የቆዩ ሰዎችን 3 ዓመት ምናምን ጠይቋቸው ምን አይነት ሚስት እንደሚያስፈልጋችሁ። ወንዶች ከሆናችሁ go and ask, they will tell you። ቆንጆ ሚስት አይደለም የሚያስፈልጋችሁ። እግዚአብሔር አዳምን ቆንጆ ሴት ልስራለት አለ ይላል አላለም? አሃ፣ ይህ ያገቡት ናቸው መልሱን ቶሎ የሚመልሱት። ይሄ wisdom ያላገቡት ጋር የለማ። የምትመቸው ረዳት destiny helper ልስጠው አለ። Praise God። ኧረ አንድ ሰው አሜን ይበል እስቲ። ላላገባችሁ ሰዎች ትንቢት የተናገርኩ ነው። እዚህም ቤትም ኦንላይንም ይኸውላችሁ destiny helper ኦች ወደ ህይወታችሁ ይመጣሉ። አሜን። Covenant friend፣ ወደ ፍጻሜያችሁ እንድትሄዱ የሚያግዛችሁ ሰው ማን ነው ካላችሁ የኪዳን አጋር ነው። የኪዳን አጋር ally የሆነ ከእናንተ ጋር የሚቆም። Remember, የኪዳን አጋር በህይወታችሁ ላይ ሲመጣ የሚሆኑ ነገሮች አሉ፣ የሚሰሩ ነገሮች አሉ። Remember, እነዚህ ሰዎች የኪዳን አጋሮች እናንተን cover ለማድረግ የሚፈልጉ ናቸው። Those who want to cover you፣ ጥላ በሚያስፈልጋችሁ ጊዜ ጥላ የሚሆኗችሁ። አሜን አሜን። የእናንተ problem የነሱ problem የሆነባቸው፣ የእናንተ challenge እንደ ራሳቸው challenge የሚወስዱ፣ genuinely የሚወዷችሁ፣ genuinely they are covenant friends። ሃሌሉያ፣ አሜን አሜን።
የትኛውንም opportunity እናንተን attack ለማድረግ የማይጠብቁ። They don't wait for any opportunity to attack you. You must remember, እግዚአብሔር ወደ ህይወታችን ሰው መላክ ያለበት ለምን መሰላችሁ? እግዚአብሔር ሰዎችን ሳይልክ እኛ ሰውን የምናግበሰብስ ከሆነ people are waiting for an opportunity። ሰዎች በህይወታችሁ ላይ አጋጣሚ እየጠበቁ እንደሆነ የምታውቁት አጋጣሚውን ሲያገኙ ነው። ይህ ሰውዬ እንደዚህ ነው እንዴ ትላላችሁ። ሴት እንደዚህ አብረን በልተን አብረን ጠጥተን ትላላችሁ። Yeah, because people are waiting for an opportunity። የ covenant ወዳጆች ግን እናንተን attack ለማድረግ ጊዜ እየጠበቁ አይደለም። When you are under attack ከእናንተ ጋር ነው የሚቆሙት። Praise God። እግዚአብሔር አንድ ሰው ወደ ህይወታችሁ እየላከ ነው ያልኩት። እግዚአብሔር ይኸውላችሁ፣ እግዚአብሔር ካላሰባችሁት አቅጣጫ ሰዎችን ወደ ህይወታችሁ እየላከ ነው። Cover የሚያደርጓችሁ፣ challenge ኣችሁ challenge ኣቸው የሆነ፣ ፈተናቸው ፈተናችሁ የሆነ everything። Restoration and recovery። መኳንንቶች የፈለጉኝ። You see, የኪዳን አጋርና የኪዳን ጓደኛ በህይወታችሁ ላይ advantage ለመውሰድ የሚጠብቁ አይደሉም። የኪዳን አጋሮች በህይወታችሁ ላይ እግዚአብሔር በእናንተ ላይ ያለውን assignment የሚስማሙ ናቸው። They agree with the assignment. This is a key. በአንደኛ ሳሙኤል 20:15 ላይ እግዚአብሔር፣ አለፍ አለፍ እያልኩ ነው ማነበው። እግዚአብሔር የዳዊትን ጠላቶች ሁሉ ከምድረ ገጽ በሚደመስስበት ጊዜ እንኳ የበጎነት ስራ ከቤተሰቤ በፍጹም አይቋረጥ። ዮናታን ነው ይሄን ያለው። ስለዚህ ዮናታን የዳዊትን ጠላቶች እግዚአብሔር ይፍረድባቸው በማለት ከዳዊት ጋር ቃል ኪዳን አደረገ። ዮናታንም ቀጥሎ፣ ይሄ ደግሞ አባቱን challenge ሲያደርግ ነው። ዮናታን ወረድ ብሎ ዮናታንም ለምን ይገደላል ይላል፣ ይሙት ሲል አባትየው ጥፋቱስ ምንድን ነው ሲል አባቱን ጠየቀ። ሳኦልም ዮናታን ለመግደል ጦሩን ወረወረበት። እግዚአብሔር የኪዳን ወዳጅ ይሰጣችኋል። አባትና ልጅ ነው የሚጣሉት። ስለማ? ስለ ዳዊት። Praise God። ስለዚህ ዮናታን አባቱ ዳዊትን ለመግደል ቆርጦ መነሳቱን አወቀ። ዮናታንም በታላቅ ቁጣ ከግብሩ ላይ ተነሳ። አባቱም ዳዊትን ስላዋረደው ወሩ በገባ በሁለተኛው ቀን ምግብ አልበላም ይላል። ዳዊት ተዋረደብኝ ብሎ ምግብ አይበላም ዮናታን። ዮናታንም ቀጥሎ አለፍ ብሎ ዳዊትን በአንተና በእኔ በዘሮችና በዘሬ መካከል እግዚአብሔር ለዘላለም ምስክር ይሁን ተባብለን ወዳጅነታችን እንዲጸና በእግዚአብሔር ስም ስለተማማልን እንግዲህ በሰላም ሂድ አለው። ከዚያም ዳዊት ተነስቶ ሄደ፣ ዮናታንም ወደ ከተማው ተመለሰ። አንድ key ላሳያችሁ። ዮናታን፣ ሳኦል አንድ ቀን በጣም ተናዶ፣ just talking to you፣ አንድ ቀን ተናዶ ምን አለው? አንተ እኮ አለው፣ አንተ እኮ ነበርክ በእኔ ንግስና መተካት የነበረብህ ይለዋል ለልጁ። አንተ እኮ support እያደረክ ያለኸው ንግስናህን የሚወስድብህ ሰው ነው ይለዋል። ንግስናህን ሊወስድብህ ነው። ይሄን ሰውዬ ብትገል አንተ ትነግሳለህ እያለው ነው። ነገር ግን የኪዳን አጋር ወደ ህይወታችሁ ሲመጣ እግዚአብሔር በእናንተ ህይወት ላይ ያለውን ይስማማል። በዮናታን ልብ ውስጥ ግን ያለው ነገር ነው። እግዚአብሔር ይሄንን ሰው ለንግስና ይፈልገዋል አለ። ንግስናውን መውሰድ እችላለሁ፣ position ኑን መውሰድ እችላለሁ፣ ዳዊትን ገድዬ ስልጣን ላይ መውጣት እችላለሁ። ነገር ግን እግዚአብሔር እንደዛ አላለም። እግዚአብሔር የኪዳን አጋር ወደ ህይወታችሁ ይልካል። የእናንተ የሆነውን ለእናንተ የሚተዉ፣ የእናንተ የሆነውን እንድታገኙ የሚገፏችሁ፣ የእናንተ የሆነውን የሞት ቀጠሮ ከህይወታችሁ ላይ ገሸሽ የሚያደርጉላችሁ። እንደዚህ ነው ያለው። አባቴ አንተን ለመግደል ካሰበ አለ እነግርሃለሁ፣ ዞር ትላለህ አለ። በጌታ በኢየሱስ ስም እግዚአብሔር ሰዎች ይልካል ነው ያልኩት። He will restore you. Restoration የሚሆነው ይሄ ነው። ሃሌሉያ። ማስመለጫ፣ ማምለጫ፣ ማሄጃ፣ ማለፊያ የሆኑ የኪዳን አጋሮች። አሜን አሜን። Not liars፣ ውሸተኞች አይደሉም፣ አስመሳዮች አይደሉም፣ pretenders። በጌታ በኢየሱስ ስም እግዚአብሔር ከህይወታችሁ ላይ ጠረጋቸው። I remove every pretender። አሜን አሜን አሜን። በአፉ ቅቤ እየቀባችሁ ከጀርባ እሳት የሚያነድላችሁ በጌታ በኢየሱስ ስም I remove him. I remove him in the mighty name of Jesus. Covenant friends. ዳዊት ለምን ይሞታል የሚል፣ praise God, why? እግዚአብሔር የቀባው ለምን ይሞታል? አሜን አሜን አሜን። እግዚአብሔር ያስነሳው ለምን ይሞታል? መቅናት ከነበረበት የመጀመሪያው ቀናተኛ የሆነበት ዮናታን ነው። ዳዊትን መዋጋት የነበረበት ዮናታን ለምን? ንግስና የእሱ ነዋ። በቤተሰብ የሚያልፈው ንግስና የመጣው ነገር ግን እንደዚህ አለ፣ እግዚአብሔር ይሄን ሰው አስነስቷል አለ።
In the mighty name of Jesus። በድካማችሁ አብረዋችሁ የሚቆሙ፣ በ challenge ኦቻችሁ ውስጥ አብረዋችሁ የሚያልፉ፣ cover የሚያደርጓችሁ፣ የእናንተን ነገር ለሰው ለማውራት የማይቸኩሉ። Praise God። አሜን አሜን። እከሌ እኮ እንዲህ ሆነ ሲባል ምን ሆነ የሚሉ፣ ምንም አልሆነም የሚሉ፣ nothing happened, he's okay, he's fine የሚሉ ያ covenant friends፣ የኪዳን አጋሮች ነበሩ። አብርሃም የኪዳን አጋሮች ነበሩት ይላል። In the mighty name of Jesus። Unspoken። አንዳንድ ጊዜ በዙሪያችን ሰዎች አሉ። ልንገራችሁ፣ አንዳንዴ ኪዳን ውስጥ ቁጭ ብለን ኪዳን አንገባባ ይሆናል እንጂ unspoken covenant በመካከላችን አለ። Unspoken፣ የማይነገር፣ ያልተነገረ፣ verbal ያልሆነ ነገር ግን the covenant is there። Praise God። እግዚአብሔር እንደዚህ አይነት ሰዎች ወደ ህይወታችሁ ይልካል። መቼም ቢሆን አሳልፈው የማይሰጧችሁ፣ ለ weakness ኣችሁ ቁጭ አድርገው challenge የሚያደርጓችሁ፣ ነገር ግን ጠላት ሲመጣ የሚከልሏችሁ። መኳንንቶቼ ፈለጉኝ፣ አማካሪዎቼ ፈለጉኝ። My failure፣ ውድቀቴ የነበረው ይሄ ነው አለ። Nobody was around። Important ሰዎች ከህይወቴ ውስጥ ተወስደው ነበር አለ። You will be restored። ሃሌሉያ። እነዚህ ሰዎች destiny helper ኦች ናቸው። Destiny helper ኦች ሌሎቹ ለእናንተ የሚዋጉ ናቸው። አሜን። They will fight for you። ይሄንን መልእክት በሁለት መንገድ ሰሙት ፈልጋለሁ። እግዚአብሔር destiny helper ወደ ህይወታችሁ ይልካል። እናንተ ደግሞ destiny helper አድርጎ ወደ ሌላ ሰው ይልካል። አሜን። እናንተም ደግሞ ትላካላችሁ ወደ ሌላ ሰው። ሃሌሉያ። የ covenant ጓደኛ አድርጎ፣ የኪዳን አጋር አድርጎ እግዚአብሔር ይልካችኋል፣ ይልካችኋል። Praise God። ኧረ ሃሌሉያ። አሜን አሜን። Trust me፣ በህይወታችሁ ላይ የኪዳን ሰው መሆን ለእናንተ ነው በረከቱ። It's a blessing to you። Praise God። የሆነ ጊዜ ላይ የነበራችሁ relationship ምናልባት crisis ውስጥ ስለገባ it doesn't mean that it's time to attack ያንን ሰው፣ በፍጹም። አንድ ቀን አንድ table ላይ ቁጭ ብለን ጨዋታ ተነሳ። ቤት ነው፣ ወሬ እየተጫወቱ አንድን ሰው ስም አነሱ። I said they know that the gap between me and him፣ ክፍተቱን ስለሚያውቁ ነው። ምግቤን አቆምኩና remember አልኩኝ፣ this guy is my brother። Praise God። ምግቡን እንብላ አልኩ። ሰው አቁመን ሰው ይቀመጥና ምግቡን እንብላ። He is my brother። Praise God። He is my brother። It doesn't matter, it doesn't matter። እግዚአብሔር አጋር ይሰጣችኋል። ዞር ስትሉ ሽል የሚል አይደለም። ከአንድ ወዳጄ ጋር አንድ ቀን town እየሄድን walk እያደረግን፣ ሀገር ሰላም ነው ብዬ፣ ተማሪ ሆነን ነው፣ እየሄድን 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 እያወራን ነበር። ሞቅ ያለ ወሬ ይዘን እየሄድን ዞር ስል የለም፣ ተነጠቀ። እንዲህ ይሄ ልጅ መንፈሳዊ ነው፣ ተነጠቀ ብዬ መንገድ ተሻግረን እዛ ከደረስን በኋላ እየሮጠ መጣ። የት ሄድክ እለዋለሁ። አይ ከፊት እኮ ሌባ አይቼ ነው አለ። እንዴ! እና ሌባ ስታይ እንሩጥ ነው የሚባለው? እያየህ ነው የምትለኝ ወይስ just disappear? አንዳንድ ወዳጆች እነዚህ ናቸው። They disappear። Challenge መጣ ህይወታችሁ ላይ፣ ጦርነት መጣ። ልክ ጠመንጃው ሲቀባበል they are gone። ልክ ተኩሱ ከበረደ በኋላ ማን ነው ማን ነው ማን ነው እያሉ ይመጣሉ። ማለት አልቆ everything is gone, everything is gone። እግዚአብሔር የኪዳን አጋር ይሰጣችኋል። የአብርሃም የኪዳን አጋሮች ነበሩ። አሜን። So እነዚህ destiny helpers ይዋጉላችኋል። አሜን። እግዚአብሔር የሚዋጉላችሁን ሰው ይሰጣችኋል። እናንተን ደግሞ እግዚአብሔር ለሰዎች የምትዋጉ ያደርጋችኋል። ሰዎች ጦርነቱ ሲሆኑ ቁጭ ብላችሁ አታዩም፣ ዳር ላይ አታዩም። ቤቴ እስካልመጣ፣ እኔ ጋር እስካልደረሰ፣ no, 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 you will fight for them, you will fight for them። እግዚአብሔር ደግሞ ለእናንተ የሚዋጉ ከየአቅጣጫው እግዚአብሔር ሰዎች ይልካል። አብርሃምም ይላል ጠላቶቹን ለማጥቃት ሰራዊቱን ሌሊቱን ሙሉ በቡድን በቡድን ከፋፍሎ ከደማስቆ በስተሰሜን እስከሚገኘው እስከ ሆቦ ድረስ አሳደዳቸው ይላል። ተመልከቱ፣ የአብርሃምና የሎጥ ያን ያህል የጠበቀ እንዳልሆነ ምዕራፍ 13 ላይ ታያላችሁ። Somehow ተቀያይመው ነው የተለያዩት። በረኞቹ መካከል ጠብ ነበረ። There was a problem።
Challenge ነበራቸው። አንተ በዚህ አንተ ተባብለው የሄዱት። Remember, ያኛው በሌላ መንገድ ውስጥ ያኛው advantage ኡን ጠብቆ የሄደ ሰው ነው የለመለመውን አይቶ። ነገር ግን አብርሃም he was a man of covenant። ሃሌሉያ። ሎጥ እና ቤተሰቡ ተማረከ ሲባል አየህ፣ ከኔ ጥላ ውስጥ ስትወጣ፣ ከኔ ጥላ ዞር ስትል ላይ ላይ ወረደብህ አለው አይልም። አይደለም። ሌላው ሰው ቢሆን ምንድን ነው የሚለው? ደረሰ ደረሰ ደረሰ፣ እኔ እኮ ተናግሬያለሁ። ካጠገቤ ሽል ያሉ ሁሉ እንደዚህ ነው ሽል የሚሉት ይላል። No, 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 no። ሰራዊቱን ሰበሰበ ይላል። In the name of Jesus። የኪዳን ሰው ይሄ ነው። ሰራዊቱን አዘጋጀ። በቤቱ ተወልደው ያደጉ 318 ሰዎችን አዘጋጀ። ሌሊቱን ሙሉ በ strategic በሆነ መንገድ መዋጋት ጀመረ። እግዚአብሔር is sending someone ወደ ህይወታችሁ እያልኩ ነው። የሚዋጉላችሁ፣ ከእናንተ አቅም በላይ የሆነውን ነገር የሚያዩ፣ እናንተ እንደ ይኸውላችሁ በጦርነት ውስጥ እንደሆናችሁ ሰምተው የማይተኙ ሰዎች ያስነሳል እግዚአብሔር። ሰማ ይላል፣ ወሬ ሰማ፣ ተነስቶ መከተል ጀመረ። Remember, remember, በህይወታችሁ ላይ የሚዋጉላችሁ ሰዎች extra mile የሚሄዱ ሰዎች ናቸው። እናንተ ከሄዳችሁላቸው በላይ የሚሄዱ። አሜን የሚል አለ? በህይወታችሁ ላይ ባጋጠማችሁ ውድቀት የማያፍሩባችሁ። I don't know ምን አይነት important ነገር የተናገርኩ እንደሆነ እየሰማችሁ እንደሆነ አላውቅም። They are not ashamed of your failure. Destiny helpers በውድቀታችሁ አያፍሩም። አንተ እኔን ጥለህ ሄደሃል፣ የእጅህን እግዚአብሔር ሰጠ አይሉም። መክሬህ ነበር አልሰማህም አይሉም። ገስጬ ነበር አንተ መች ትሰማለህ ይበልህ አይሉም። They are destiny helpers that will come for you. እግዚአብሔር እናንተንም እንደዚህ አይነት ሰው ያድርጋችሁ። አሜን። Loyal የሆኑ፣ ታማኝ የሆኑ፣ ሃሌሉያ፣ ድካማችሁን የሚያውቁ but still support የሚያደርጓችሁ። The people, those who know your weakness but they still support you, those are destiny helpers. ሃሌሉያ። አሜን የሚል ሰው አለ ወይ? አሜን አሜን። አያችሁ፣ ይሄ ዓለም የተያዘው weakness ኣችሁን አይተው በሚረዷችሁ ሰዎች አይደለም። Everybody አጠገባችሁ መሆን የሚፈልገው ስታሸንፉ ነው። ይሄ የዓለም system ነው። አዎ፣ ፕሬዚደንቶች ምናምን ምርጫ ሲያሸንፉ ከመላው ዓለም congratulation, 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 congratulation ይላል። ልክ እንዳሸነፉ ስላወቁ ነው። አይደለም እንዴ? ውሸታቸው ነው አብዛኞቹ። It's politics። አዎ፣ ከአንተ ጋር ድንቅ የስራ ዘመን እንደሚኖረን ተስፋ አደርጋለሁ ይላል። ምን የለም፣ ውሸቱን ነው። ያኛው ቢመረጥ እኮ ደስ ይለው ነበር። They congratulate because they can't change it። ወደ power መጥቷል፣ ወደ ኃይል መጥቷል፣ ወደ ስልጣን መጥቷል። ስለዚህ ከአጠገቡ መሆን ይፈልጋሉ። የዚህ ዓለም system እንደዛ ነው። ሰዎች እንደዛ፣ destiny helpers እንደዛ አይደሉም። ምርጫውን በተሸነፋችሁ ቀን they will come፣ በማይጨበጨብላችሁም ቀን they will come፣ በተማረካችሁም ቀን they will come። እግዚአብሔር እንደዚህ አይነት ሰዎች ወደ ህይወታችሁ ይልካል ያልኩት። ሃሌሉያ አሜን። አያችሁ፣ የእግዚአብሔር መንግስት የፖለቲካ መንግስት አይደለም፣ የጸጋ መንግስት ነው። የምህረት መንግስት ነው። The Lord will recover you in the name of Jesus. መኳንንቶቼና አማካሪዎቼ ፈለጉኝ። Important የሆኑ ሰዎች ወደ ህይወቴ ተመልሰው መጥተዋል። Praise God. In every sector፣ በ ministry፣ በስራችሁ፣ በፋይናንሳችሁ፣ በ relationship፣ remember፣ ይህንን መልእክት በቀላሉ አትዩ። እግዚአብሔር he will send someone። ይኸውላችሁ፣ ሰይጣንም ወደ ህይወታችሁ ሰው ነው የሚልከው። ሰይጣን ሰው ይልካል። በ long term plan ሰይጣን ሰው ይልካል ወደ ህይወታችሁ። I'm telling you፣ ሰይጣን ሰው ይልካል። አይልክም ብላችሁ የምታስቡ ሰዎች ካላችሁ ይልካል። አንድ ጊዜ ይሄ reality show ዎችን ሳይ፣ investigative የሆነ investigation ያለባቸው፣ በጣም እደነቃለሁ። እንዴት ሰይጣን ሰዎችን strategically ወደ ሰዎች ህይወት ውስጥ እንደሚልክ፣ business partner አድርጎ፣ የጂም ጓደኛ አድርጎ፣ boyfriend girlfriend አድርጎ፣ ባል ሚስት አድርጎ፣ after some time ያ ጂም ላይ የተዋወቅከው አንድ ጓደኛ maybe he's a drug dealer ግን አልነገረም። Go and watch this reality shows። እዚህ ቦታ እኮ እንዲህ አይነት ስራ አለ ብለው ይወስዷቸዋል፣ ስራ ያስጀምሯቸዋል። They will be in prison for ለ20 ዓመት፣ ለ30 ዓመት፣ because ሰይጣን strategically ሰዎችን ወደ ህይወታችን ይልካል። I'm telling you, strategically በማታስቡት መንገድ። Boyfriend አገኘው ያለች ወጣት after 3 years ገሎ ወንዝ ውስጥ ይጥላታል። Go and watch, real። ሰይጣን strategically ወደ ህይወታችን ሰዎችን ይልካል። I reverse it። ከልጆቻችን ላይ በጌታ በኢየሱስ ስም I reverse it in the mighty name of Jesus። ከመንገዳችሁ፣ ከቢዝነሳችሁ፣ ከህይወታችሁ ላይ የአጋንንት መልእክተኞች በጌታ በኢየሱስ ስም መንገዳቸው ይዘጋ። መንገዳቸው በእሾህ የታጠረ ይሁን። መንገዳቸው በእሳት የታጠረ ይሁን። They will never reach you in the name of Jesus. Let them not reach you. መንገዳቸው የህልም መንገድ ይሆንባቸው፣ የማይደረስ፣ ሄደው ሄደው የማይደርሱት። Jesus mighty name። እግዚአብሔር destiny ያችሁን የሚረዱ ሰዎች ወደ ህይወታችሁ ይልካል። You will meet somebody። አሜን፣ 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 አሜን የሚል ሰው አለ ወይ? ኧረ ሃሌሉያ! እግዚአብሔር አምላክ የሚዋጉላችሁን ይልክላችኋል። አሜን። የሚዋጉላችሁ ሰዎች፣ they are destiny helpers። ምን አይነት ሰዎች? የሚጸልዩላችሁ ሰዎች፣ those who pray for you, they are destiny helpers። የሚጸልዩላችሁ ሰዎች lightly እንዳትወስዱ። እየተዋጉላችሁ ነው። They are fighting for you። እኔ ሁልጊዜ ስለ እናቴ ሳስብ የማስበው ነገር ያ ነው። Praise God. I always depend on her prayer because I know she's praying for me። የእናቴን ጸሎት በጣም ነው የምታመነው because I know she's praying and she's fighting for me, and that helps my destiny። በህይወታችሁ ላይ የሚጸልዩላችሁ ሰዎች የሚረዷችሁ፣ they are fighting for you። Scriptural ነው። ሐዋርያ ጳውሎስ ሲናገር ኤፌሶን 1:16 ላይ በጸሎቴ እያስታወስኳችሁ ስለ እናንተ ምስጋና ማቅረብ አላቋረጥኩም ይላል። የክብር አባት የሆነ የጌታችን ኢየሱስ ክርስቶስ አምላክን ይበልጥ እንድታውቁ የጥበብና የመገለጥ መንፈስ እንዲሰጣችሁ ያለማቋረጥ ጸልይ። I'm praying for you, I'm praying for you ማለት ነው። I'm fighting for you ማለት ነው። I'm helping you ወደ destiny ያችሁ እንድትደርሱ፣ እግዚአብሔር ወደ ሰጣችሁ ነገር እንድትደርሱ፣ ራእያችሁ ራእይ ሆኖ ሜዳ ላይ እንዳይቀር፣ ህልማችሁ ህልም ሆኖ እንዳይቀር somebody እግዚአብሔር ያስነሳላችኋል ነው። ሃሌሉያ! አሜን፣ አሜን፣ አሜን። You need someone to pray for you። እናንተ መጸለያችሁ ጥሩ ነው። ነገር ግን እግዚአብሔር ደግሞ በጸሎት የሚያግዟችሁ ይልካል። ለምን መሰላችሁ? የሚረግሟችሁ አሉ፣ የሚያሟርቱባችሁ አሉ፣ የእርግማን ቃል በእናንተ ላይ የሚናገሩ አሉ። ቆይ ታየዋለህ፣ ቆይ ታያታለህ፣ ርቃ አትሄድም። ድሮም እንደዚህ ነው። አንዴ መለስ አንዴ ወሰድ ነው የሚያደርጋት። አሁን ከተመለሰች after 2 years she will go back in the name of Jesus። እነዚህን ሟርቶች የሚያጥፈው የጸሎት ጉልበት በጌታ በኢየሱስ ስም ይላክላችኋል። አሜን። ነገር ግን destiny helpers, they will pray for you. I'm praying for you። እየጸለይኩላችሁ ነው። መገለጥ እንዲሰጣችሁ፣ ብርሃን እንዲበራላችሁ፣ የመጠራታችሁ ተስፋ ምን እንደሆነ እንድታውቁ፣ የውስጥ ሰውነታችሁ እንዲጠነክር እግዚአብሔር he is sending someone to you። እናንተን ደግሞ እግዚአብሔር ለአንድ ሰው እየላከ ነው። አሜን፣ አሜን። የሟርተኞችን ሟርት ጸጥ የሚያሰኘው የጸላዮች ጸሎት ነው። That's why you need to pray in the mighty name of Jesus። እንደገና ደግሞ crisis ሊመጣ፣ no, no, in the mighty name of Jesus, destiny helpers። ኧረ አንድ ሰው አሜን ይበል እስቲ። ለዚህ ነው ሐዋርያ ጳውሎስ ለእኛም ጸልዩልን ይላል። Pray for us, help us, help us, fight for us። አሜን። ለዚህ ነው ለልጆቻችሁ መጸለይ ያለባችሁ። ለዚህ ነው ለትዳር ጓደኛችሁ መጸለይ ያለ። ለዚህ ነው ለፓስተራችሁ you have to pray። መጽሐፍ ቅዱስ አንዳችሁ ለአንዳችሁ ጸልዩ ነው የሚለው። አንዳችሁ ለአንዳችሁ complain አድርጉ አይደለም የሚለው። Pray። አሜን። Destiny helpers። ሌሎቹ ደግሞ ምን መሰላችሁ? እነዚህ fight የሚያደርጉላችሁ የሚያስተምሯችሁ ናቸው። Those who teach you፣ የእግዚአብሔርን ቃል የሚያስተምሯችሁ teachers, they are fighting for you, they are not fighting you። እናንተን እየተዋጓችሁ አይደለም። ለዚህ ነው የእግዚአብሔር ቃል አንዳንድ ጊዜ ጠጠር ብሎ የመጣ ሲመስላችሁ don't be offended። ፓስተር ምን ለማለት ፈልጎ ነው? ይሄ የኔን ጉዳይ ሰምቷል መሰለኝ። ሰምቶም ሊሆን ይችላል። ጌታ ይባረክ። አይታወቅም የእሱ ነገር። ሰምቶም ሊሆን ይችላል። የእግዚአብሔር ቃል ሲናገር እኮ ሐዋርያ ጳውሎስ ሰምቻለሁ በእናንተ መካከል ያለውን ብሎ ሰብኳል። አልሰበከም እንዴ? አዎ፣ ጌታ ነገረኝ ያለው አለ። ከዛ ደግሞ ሰማው አለ።
ምን እየሰራችሁ እንደሆነ እዛ ቤት ሰምቻለሁ አለ። እንደውም እመጣላችኋል ይላል። Praise God, I'm coming for you። እመጣለሁ። ትዕቢተኞች እንዳላችሁ አውቃለሁ አለ። በቃል ይሁን በዱላ በምን እንደሚወጣላችሁ እንተያያለን ይላቸዋል። So when እግዚአብሔር destiny helper ሲሰጣችሁ አስተማሪዎችን ነው የሚሰጣችሁ። They are helping you. Be gracious. እግዚአብሔር በሕይወታችሁ ላይ ለሰጣችሁ ሰዎች be gracious. Give them space to teach. Control ለማድረግ አስተምሯቸውን አትጣጣሩ። ዛሬ ቁጭ ዛሬ ግን እንትኑ እንደዚህ ሆነ ይመስላል ምናምን ምናምን ምናምን። Don't try to control the teacher. I will never allow, by the way. እየለመንኳችሁ አይደለም። I will never allow you. ግን I know online ላይ እንደዚህ ደግሞ strong ያልሆኑ ፓስተሮች ያሉበት ቤተክርስቲያን ይኖራል። ፓስተሩን የሚያሸማቅቁ፣ ፓስተር ዛሬ የተናገርከው ነገር ግን ከህብረተሰቡ፣ ከማህበረሰቡ፣ ከሀገሩ፣ ከሁኔታው፣ ከኢኮኖሚውና ከዝናቡ በተለይ ከደመናውና ከጭጋጉ ጋር አብሮ አይሄድም የሚሉ። Bishop ሲናገር እንደዚህ አለ። When I was a young pastor አለ፣ ወደ ስመጣ ጧት ጧት አለ በቃ ሆዴ ሁሉ አንድ አራቴ ሽንት ቤት ሄዳለሁ አለ። Because ፊታቸውን ሳይ ያስደነግጡኛል። They are destiny helpers. የእግዚአብሔር ይኸውላችሁ እንደምታውቃላችሁ remember ዕብራውያን 13:7 የእግዚአብሔርን ቃል የነገሯችሁን መሪዎቻችሁን አስቡ አለ። ኑሯቸውን ፍሬ ተመልከቱ፣ በእምነታቸው ምሰሏቸው፣ ለመሪዎቻችሁ ታዘዙ። ቁጥር 17 ተገዙላቸው፣ ምክንያቱም እነርሱ በብርቱ የሚያስጠይቃቸው ነገር ስላለ ስለ ነፍሳችሁ ጉዳይ ይተጋሉ። They are fighting for you. Understand ማድረግ አለባችሁ። They are fighting for you. ስለዚህ ስራቸውን በሐዘን ሳይሆን በደስታ ማከናወን እንዲችሉ ታዘዟቸው፣ አለዚያ አይበጃችሁም ይላል። These are destiny helpers, those who pray for us. የሚያስተምሩ። ቢሮ ላይ ብትመጡ ቢያንስ ከ36 በላይ የእግዚአብሔር ሰዎች ፎቶ አለ። አሁን add አደርገዋለሁ፣ upgrade አደርገዋለሁ። ከ36 በላይ my teachers በህይወቴ ላይ የተናገሩ፣ ያስተማሩኝ፣ አሁንም የምሰማቸው፣ አሁንም ለ destiny የሚረዱ። I have many, many, many teachers in my life. Praise God. They are destiny helpers. አንዳንድ ጊዜ በሆነ challenge ውስጥ ስሆን ድምፃቸው ሁሉ ይሰማኛል። ስብከታቸው አይደለም። I hear their voice. ደግሞ ምን ምን ጀመረ እያላችሁ ነው። ጌታ ይባረክ። I hear ለመሰላችሁ ከሰዎች ጋር attach ስትሆኑ voice ኣቸው እኮ memory ሆኖ በውስጣችሁ ይቀመጣል። ደጋግማችሁ የምትሰሙት መልእክት ነው። Destiny helper ኦች አስተማሪዎቻችሁ ናቸው። የእግዚአብሔርን ቃል የሚያካፍላችሁ። Praise God. በነፍሳችሁ ላይ የሚተጉ፣ የሚጸልዩላችሁ፣ they pray for you. Come, እጄን ልጫንብህ ልጸልይ የሚሉ፣ ና እንጸልይ የሚሉ፣ ጾም ጸሎት እንግባ። They are helping your destiny. ብቻቸውን መጾም ይችላል እኮ። እግዚአብሔር አምላክ በሕይወታችን ላይ የሚያደርገው ነገር ይሄ ነው። እግዚአብሔር will send people to you. ሃሌሉያ። You have to open up your heart. እግዚአብሔር የላከላችሁንና ወደፊትም እግዚአብሔር የሚልክላችሁን ሰዎች ልባችሁን ከፍታችሁ ተቀበሉ። ተሐድሶ ያለው እዛ ውስጥ ነው። የተወሰደባችሁን ነገር የሚያስመልሱላችሁ ሰዎች እግዚአብሔር ወደ ሕይወታችሁ ይልካል። አሜን የሚል ሰው አለ? የተወሰደባችሁን ነገር የሚያስመልሱላችሁ። Whatever you lost, you will recover. አብርሃምም ጠላት የማረከውን በሙሉ አስጣለ። Praise God. የወንድሙን ልጅ ሎጥን፣ ንብረቱን፣ እንዲሁም ሴቶቹን፣ ሌሎቹ ምርኮዎች ምን አረገ? አስመለሰ። God will send someone. አሜን፣ አሜን፣ አሜን። ጠላት ከህይወታችሁ የወሰደውን ነገር የሚያስመልሱላችሁ ሰዎች እግዚአብሔር ወደ ህይወታችሁ ይልክላችኋል ነው ያልኩ። He will send them. ሎጥ ሁሉን ነገር lose አድርጎ ራሱም ተማርኮ ነው የነበረው። እግዚአብሔር ግን አንድን ሰው ላከ። እግዚአብሔር የአንድ ሰው እናንተም ናችሁ፣ የአንድ ሰውም ወደ እናንተ እየመጣ ነው። የተወሰደባችሁን ነገር ሁሉ recover, recover, recover። የብዙ ሰው ለቅሶና ጩኸት ሰው ጠፋ እዚህ ምድር ላይ ነው። I this thing very common የሆነ በሰዎች መካከል ስትሰሙ የምትሰሙት አንዱ complain ምን ሰው ግን ምን ሆኗል ይላሉ።
እውነቴን እኮ የምነግራችሁ፣ I don't know እኔ ብቻ የምሰማው የኔ ዓለም ይሆናል ይሄ። እንግዲህ እኔ ወደ እናንተ ዓለም ሳድግ እመጣለሁ። በእኔ ዓለም when I discuss ከሰዎች ጋር everybody is complaining, "What's wrong with you?" ሰዎች ሆነዋል። ሰዎች ከሃዲ ሆነዋል። ውሸተኛ ሆነዋል። Pretender ሆነዋል። ገንዘብ ወዳጅ ሆነዋል። Fighter ሆነዋል። ከጀርባ የሚሄዱ ሆነዋል። በቃ ያለህን የሚነጥቁ። What's going on? ምን አይነት ዘመን ላይ ደረስን ነው ይላል። Everybody is complaining. It's true, it's true። ሰዎች weird ሆነዋል። Selfish ሆነዋል። አይደለም ያንተን ምርኮ ለማስመለስ ቀርቶ የተማረከብህ ነገር ሌላ የተረፈ ካለ እንዴት እንደሚማረክ they will work on it. I'm telling you. እግዚአብሔር ግን መንፈስ ቅዱስ በልቤ የተናገረኝ ነገር ይሄ ነው። ምርኳችሁን የሚያስመልሱ፣ ለእናንተ ተዋግተው ምርኳችሁን የሚያስመልሱ፣ ይሄውልህ ብለው የሚመልሱላችሁ ሰዎች ወደ ህይወታችሁ እግዚአብሔር ይልካል። Fight እያደረጉ፣ fight እያደረጉ፣ እየጸለዩላችሁ፣ እያስተማሯችሁ፣ ከእናንተ ጋር አብረው እየቆሙ loyal ሆነው። Praise God. Destiny helpers እንዳትረሱ ይህን ቃል፣ destiny helpers። Praise God. Strategically በህይወታችሁ ላይ position እንዲሆኑ፣ አደገኛ ቦታ ላይ የተቀመጡ፣ key የሆነ ቦታ ላይ የተቀመጡ። Praise God. አሜን። Before we pray, እግዚአብሔር በህይወታችን ላይ destiny helper ኦችን ሲልክ ሌላው የሚልከው መልካም መካሪዎችን ነው። God will restore godly counselors. Praise God. አማካሪዎቼም ፈለጉኝ። Godly counsel፣ መልካም መካሪዎች ወደ ህይወታችሁ ይላካሉ። መልካም suggestion ወደ ህይወታችሁ የሚያመጡ። Praise God. ክፉ መካሪዎች አሉ በህይወታችሁ ላይ። Remember, godly counsel፣ የእግዚአብሔር አይነት ምክር፣ እግዚአብሔራዊ ምክር ህይወታችሁን፣ አገልግሎታችሁን፣ ቢዝነሳችሁን restore ያደርጋል። Godly counsel, very small word፣ ትንሽ ቃል፣ ትንሽ advice ወደ ህይወታችሁ መጥተው "Don't do this፣ ይህን አታርግ፣ ይህን ባታረግ ጥሩ ነው።" He will send them. አማካሪዎቼን መለሰልኛል። እግዚአብሔር መካሪዎችን መለሰላችሁ ወደ ህይወታችሁ። አሜን አሜን። እግዚአብሔራዊ መካሪዎች በክብር እንድትቆዩ ያደርጓችኋል። Godly የሆኑ counselor ኦች የእግዚአብሔርን ፈቃድ አቅጣጫ ያሳዩአችኋል። They will advise you እንደ እግዚአብሔር ሐሳብ። They will show you the way. Remember, የሆነ ሰው ወደ ህይወታችሁ ውስጥ ቢላክ የሚቀልላችሁ ነገር አለ። I want you to know that if you meet somebody የሆነ የሚቀልላችሁ ነገር አለ። I have to tell you. ግን ሰይጣን block አድርጓል እነዛን ሰዎች። በናቡከደነጾር ውስጥ የነበረው ነገር ይሄ ነው። ዘመኑ በተፈጸመ ጊዜ አለ አሰቡኝ፣ ፈለጉኝ፣ የት ነው ያለው ማለት ጀመሩ። Praise God. እነማ መካሪዎች ያለ፣ መኳንንቶች ያለ፣ ወደ position የሚመልሱኝ ሰዎች፣ ቀና ቀና ነገሩን የሚያሳዩኝ ሰዎች። Praise God. ዝም ብሎ በትዕቢት የሚሞሉኝ አይደሉም አለ። ዝም ብሎ የሚያሞጋግሱኝ አይደሉም አለ። My counselors ዝም ብሎ አንተ ታላቅ፣ አንተ ኃያል፣ አንተ ክቡር፣ አንተ ድንቅ፣ አንተ ብርሃን፣ አንተ ብልጭልጭ የሚሉኝ አይደሉም አለ። Counselors በዚህ መንገድ ብንሄድ ይሻላል የሚሉ። በጌታ በኢየሱስ ስም it's my prayer፣ እግዚአብሔር የሆነ ሰው ወደ ህይወታችሁ እየለቀቀ ነው። በጌታ በኢየሱስ ስም የሚቀጥለው connection ኣችሁ በጌታ በኢየሱስ ስም የእግዚአብሔራዊ መካሪ የሆነ ሰው ጋር ይሆናል። The next connection you will have, the next one፣ የሆነ ቦታ እግዚአብሔር የሚያደርገው ነገር አለ። I know in my life አንዳንድ ሰዎች ወደ ህይወቴ ውስጥ ሲመጡ ምን አይነት ነገር እንደሚያቀሉልኝ አውቃለሁ። እኔ ደግሞ እግዚአብሔር ወደ አንድ ሰው ህይወት ውስጥ ሲልከኝ ምን እንደማቀል እነሱ ያውቃሉ። I'm not the same person የሚሉ ሰዎች አሉ። አንተን ካወቅኩ በኋላ፣ እግዚአብሔርን ቃል መስማት ከጀመርኩ በኋላ I'm not the same person, I changed። እኔ ደግሞ ወደ ህይወቴ ሰዎች መጥተው ምን እንዳቀልሉኝ እኔ ነኝ የማውቀው። Praise God. ምን ምን ብላችሁ አትጠብቁ እንድነግራችሁ። I know. እግዚአብሔር ደግሞ አሁን ይኸውላችሁ ይሄ ሰፋ ያለ ሰፋ ያለ ነገር የሚያሳዩአችሁ፣ ከእናንተ circle ውስጥ እንድትወጡ የሚያደርጓችሁ፣ ያላችሁበት አዘቅት እንደሆነ ወደ ክብር የሚመልሷችሁ፣ ወደ ዙፋን የሚመልሷችሁ፣ ወደ glory፣ አሜን፣ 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 ወደ position ኣችሁ የሚመልሷችሁ መካሪዎችን እግዚአብሔር ይልክላችኋል። በህይወት ዘመናችሁ አይታችሁ የማታውቁትን ነገር የሚያሳዩአችሁ፣ they will send you. I'm telling you. የዛሬ ስንት ዓመት ከዚህ በፊት ፓስተር አደርግ የነበረው church ላይ ፓስተር እያደረግኩ ቤተክርስቲያን መግዛት በፈለግን ጊዜ everything was shut down። መግዛት አልቻልንም። ገንዘባችን ሊሞላ አልቻለም። ባንክ ደግሞ አልሰጥም አለ። ቦንድ ለቤተክርስቲያን አልሰጥም አለ። I didn't know. እኔማ was a young pastor፣ አብሮኝ የነበሩ ሰዎች በጣም young ና ብዙ የምንረዳው የዚህ ዓለም system አልነበረም። ግራ ገባን። Church መግዛት ግን property ፈልገናል። Property መግዛት ፈልገናል። Praise God. Want to buy. ገንዘቡ ብናየው ብናየው ምንም ነቅነቅ አይልም። ለጌታ ጸጋ ምንም fundraise እናደርጋለን። ምንድን ነው የምትሉት? ምን ነበረ? ጨረታ፣ አዎ፣ ጨረታ እናደርግ፣ we did everything። ከዛ በኋላ ገንዘቡ 500 ነው ምን 500,000 ነው ምናምን ደረሰ። ከዛ ማን ያንቀሳቅሰው? ማን ወንድ ከ500 ያንቀሳቅሰው? In years ባንክ ሄድኩ፣ ጠየቅኩ። No አሉ። ለባንክ አናበድርም፣ አንሰጥም፣ ለ church አይሆንም። ወረቀታችንም ያን ጊዜ እንደዚህ strong የሆነ paper ያለውም ሰው የለም በመካከል። አንድ ሰው ወደ ቢሮ የመጣ፣ somebody came። እግዚአብሔር ሰው ይልካል እኮ ነው የምላችሁ። ቢሮ የመጣና ቁጭ አለ። ናይጄሪያዊ ነው። He's still around. ፓስተር ነው እሱ። ፓስተር ኤልሻዳይ አለ፣ እግዚአብሔር የላከኝ ወደ አንተ አለ። Praise God. You know what አለኝ። ባንክ አይፈቅድልህም አለ። በቂ ገንዘብም እጃችሁ ላይ የለም አለ። But let me tell you something አለ። እግዚአብሔር ይህን property cash እንድትገዙ ፈልጓል አለ። ይህን ያህል ሚሊየን እኮ ነው ስለው፣ I know, I'm telling you now it's possible አለኝ። Wow! በህልሜም ተገልብጬም አስቤውም አላውቅም። እንዴት ሊሆን ይችላል? እንዴት፣ how can you buy 6-7 million? እንዴት cash እንዴት ልንገዛ እንችላለን? We were so, everybody knows you can buy it. I know the grace of God በህይወት ላይ ያለው። You can do it. እየጮኸ ነው ደግሞ፣ ብቻዬን ነኝ ግን ይጮሃል። ጌታ ይባረክ። ናይጄሪያ ሲጮህ ታውቃላችኋል። Office ኤ ትንሽ ናት። የእሱ ጩኸት ሲመጣ crack ሳታረግ አትቀርም። በቃ ይጮሃል ላይ ላይ። መግዛት ትችላለህ። In cash ነው እስከ ዛሬ ድረስ ያወራ። I wish እዚህ ቆሞ ቢያወራ እንደዛ ነው የሚጮኸው። አሁንም እግዚአብሔር he will send someone godly counsel የሚሰጧችሁ፣ አይታችሁ የማታውቁትን ብርሃን የሚያበሩላችሁ in the mighty name of Jesus። Impossible ነው ብላችሁ እጅና እግራችሁን አጣጥፋችሁ የተቀመጣችሁበትን ነገር ይኸው እንደ ቀላል ነገር እጃችሁ ላይ የሚያመጡ ነው ያልኩት። They will show you direction. ያ ሰውዬ ይኸውላችሁ አንድ ብር አልሰጠኝም፣ ነገር ግን አይኔን አበራው። በቃ ብርሃን መጣ። እሱ ከዛ ቢሮ ሲወጣ I said we can buy it cash አልኩ፣ እንገዛለን። በቃ አለቀ። Praise God. ከዛ counsel በኋላ 10 ወር ብቻ ነው የፈጀብኝ። 10 months, 10 months። ከዛ counsel በኋላ 10 ወር በኋላ it's done, finished። የሆነ ሰው ወደ ህይወታችሁ ሲመጣ የሚከፈት ነገር ነው ያልካሉት። መካሪዎች የፈለጉኝ sustain የማደርግበትን ቦታ sending someone እግዚአብሔር ወደ ህይወታችሁ። በጌታ በኢየሱስ ስም ግድግዳ በሆነባችሁ ነገር ላይ፣ ገፍታችሁ ገፍታችሁ አልገፋ ባላችሁ በዛ situation ላይ እግዚአብሔር የሆነ ሰው ወደ ህይወታችሁ ይልካል። የሆነ ብርሃን ይበራላችኋል። አይታችሁ የማታውቁትን ማየት ትጀምራላችሁ። አስባችሁ የማታውቁትን ማሰብ ትጀምራላችሁ። I'm telling you, ያን godly counsel ወስጄ we'll buy it cash ብዬ በምነሳበት ጊዜ there was many opposition። በጣም ብዙ እንዲህ ምንድን ነው የምታወራው አንተ ደግሞ ፓስተር ታበዛዋለህ ምናምን ያሉኝ ሰዎች ነበሩ። ሁላችንም እኩያሞች ነን እዛው ያለ ነው። አንተማ ታበዛዋል፣ አይ ፓስተር ምናምን ብሎ የሳቁም አሉ። But listen, listen, እግዚአብሔር is on your side. It's too late, it's too late now. አሁን መታችሁ እኔ ጋ እግዚአብሔራዊ ምክር አይሰራም ብትሉኝ፣ እምነት አይሰራም ብትሉኝ፣ እግዚአብሔር በትንሽ ሰው ትልቅ ነገር ይሰራ አይሰራም ብትሉኝ፣ በጣም አረፈዳችሁ። ስንት ዓመት አረፈዳችሁ መሰላችሁ? በአመት ከወሰኑ አንድ 16 17 ዓመት አርፍዳችኋል። You are late። የህንፃው property ባለቤት ጋር ገብቼ ቆሜ ይሄን ቤት እንገዛለን ጋሼ ስላቸው ትልቅ ሰው ናቸው። 60 ምናምን ዓመት ሰው ናቸው። እኔ ደግሞ አንድ ጂንስ የለበሰና ቲሸርት የለበሰ ጎረምሳ ነኝ። I was 27, 28 years old። ልንገዛ ነው ስላቸው አንተ ስንት ዓመት ነው አሉኝ። 28 ስላቸው "You can't afford it, my son" አሉኝ። Praise God. But after 10 months, ፓስተር ዘሌ፣ የእሳቸው ወንበር ላይ ተቀምጫለሁ እኔ። After 10 months እግዚአብሔር he will send someone. I'm telling you testimony. ይኸውላችሁ ይሄን ብቻ ልንገራችሁ፣ መጨረሻ testimony። ልክ deal ኡ ካለቀ በኋላ ሰውየው ልጆቻቸውን ጠሩና፣ ሁለት ልጆች አሏቸው የኔ እኩያ፣ "You see this small boy?" አሉ። ይሄ foreigner እዚህ ሀገር ያልተወለደ የሚሰራውን እናንተ እንትናቸው እያጨሱ ነው። ፒፓ ረጅም የሚያጨሱት ነገር አለ። ይሄ ባለ እንጨቱ ላያችን ላይ ያቦነኑ፣ "Look at this guy, this small boy, because of you ነው I'm losing this property" ይላሉ። በእነሱ godly counsel ወደ ዙፋኔም ተመለስኩ፣ ግርማዊነቴም ተመለሰ። አሜን፣ አሜን፣ አሜን። ወደ ቤተ መንግስቴ ተመለስኩ። Why? እግዚአብሔር he sent someone። እግዚአብሔር ዛሬ አንድን ሰው ወደ ህይወታችሁ ይልካል ነው ያልኩት። You will be a wonder። ሰዎች ያያችሁና wonder ያደርጋሉ፣ ይደነቃሉ። They don't know how። እግዚአብሔር ግን የሆነ ሰው ልኳል። In the mighty name of Jesus የሚያደክሟችሁን ከህይወታችሁ አውጥቶ፣ የሚያዝሏችሁን ከህይወታችሁ አውጥቶ፣ ተስፋ የሚያስቆርጣችሁን ከህይወታችሁ አውጥቶ፣ ክፉ መካሪዎችን ከህይወታችሁ ነቅሎ እግዚአብሔር ሰው ይልካል ወደ ህይወታችሁ። In the name of Jesus። እስቲ ክብር አምጡ ለጌታ በደንብ። ኧረ ሃሌሉያ! Godly counsel፣ አሜን። እግዚአብሔራዊ ምክር ህይወታችሁ ይለውጣል። በአንደኛ ነገሥት ምዕራፍ 25 ቁጥር 18 ላይ የሆነው ነገር ይሄ ነው። አቢግያም ጊዜ አላጠፋችም ይላል። 200 እንጀራ፣ ሁለት አቁማዳ የወይን ጠጅ፣ አምስት የሰናዱ በጎች፣ አምስት መስፈሪያ የተጠበሰ እሸት፣ 100 የወይን ምናምን እያለ ይቀጥላል። ሁሉ አላነበውም። ወደ መጨረሻ ዳዊት ያለው ልንገራችሁ። ደም እንዳላፈስ በገዛ እጄ እንዳልበቀል ዛሬ ስለጠበቅሽኝ ስለ በጎ ሐሳብሽ አንቺ የተባረክሽ ሁኚ። እግዚአብሔር መካሪ ላከልኝ ዛሬ አለ። ቁጥር 26 ላይ የድሮ መደበኛ ትርጉም አእምሮሽ ታላቅ ነው ነው የሚለው። እጄን ከደም የከለከለ አእምሮሽ ታላቅ ነው። Destiny ን አሳየሽኛል። ከዚህ ከሰነፍ ሰውዬ ጋር የሰነፍ ውጊያ እንዳልዋጋ አደረግሽኝ። እንደዚህ እኮ ነው ያለው። የሰነፍ ጦርነት ውስጥ እንዳልገባ እግዚአብሔር ቀን የቀጠረለትን ሰው እኔ ራሴ እንዳልመታው አንቺ አደረግሽኝ። እጆቼን ከደም የከለከለ አእምሮሽ ታላቅ ነው። God is sending someone to you and he is sending you to someone else. ሃሌሉያ፣ አሜን፣ አሜን፣ አሜን። በጌታ በኢየሱስ ስም አጋንንታዊ መካሪዎች ከሕይወታችሁ ተነቀሉ። አሜን። ማን ነው እየመከረኝ ያለው? ማን ነው እያዋራኝ ያለው? ማን ነው እየመራኝ ያለው? ማን ነው አይምሮዬን እየቀየረ ያለ ብላችሁ ቁጭ ብላችሁ ማሰብ አለባችሁ። Remember, ክፉ መካሪዎች destiny killer ኦች ናቸው። They are not destiny helpers, they are destiny killers። ክፉ መካሪዎች። ሃሌሉያ፣ አሜን። በአንደኛ ነገሥት 13 15 ላይ አንድ ነቢይ፣ አንድ አዋቂ ነቢይ ትንሽ ነቢይን ምክር መከረው። ስለዚህ ነቢዩ አብረን ወደ ቤት እንሂድ፣ ምግብ እንብላ አለው። እግዚአብሔርም ሰው እንዲህ ሲል መለሰለት፣ ተመልሼ ካንተ ጋር አልሄድም፣ ከዚህ ቦታ አብሬ እንጀራ አልበላም፣ ውሃም አልጠጣም። እዚያ እንጀራ እንዳትበላ ውሃም እንዳትጠጣ በሄድክበት መንገድ እንዳትመለስ ተብዬ በእግዚአብሔር ቃል ታዝዣለሁ አለው። ሽማግሌውም ነቢይ ግን እኔም እኮ እንዳንተ ነቢይ ነኝ፣ መልአክ በእግዚአብሔር ቃል እንጀራ እንዲበላና ውሃ እንዲጠጣ መልሰህ ወደ ቤትህ አምጣው ብሎኛል አለው። ነገር ግን ውሸቱን ነበር ይላል። እግዚአብሔር ይገስጸው። እግዚአብሔር ተገለጠልኝ፣ መልአክ መጣ፣ በልሳንም እየጸለየ ይችላል እኮ።
አንዳንድ ሰው እኮ ሲያስታችሁ እኮ በልሳን ነው የሚያስታችሁ። እየጸለየ ስታዩት መንፈሳዊ ነው። ጥቅስ ከምዕራብ ያመጣል፣ ከምስራቅ ያመጣል፣ ያጋጨዋል። ሲያጋጨው የሆነ እንደ ርችት ነው የሚተኩሰው ጥቅሱ ራሱ፣ because powerful የሆኑ scripture ይጠቅሳል። በግሪኩ እንደዚህ ይላል፣ በዕብራይስጡ እንደዚህ ይላል። But he's lying. ውሸቱን ነበር ነው የሚለው እየዋሸ። Destiny killers፣ ክፉ መካሪዎች destiny የሚገሉ ናቸው። እንደዚህ ነው የሚለው። የእግዚአብሔርም ሰው በልቶ ጠጥቶ ካበቃ በኋላ ያ መልሶ ያመጣው ነቢይ አህያውን ጫነለት። ወደ ሞት አህያውን ይጭንለታል። የውሸተኛው ነቢይ ጫነለት። ሲሄድም ሳለም አንበሳ መንገድ ላይ አግኝቶ ገደለው ይላል። In Jesus' name, I refuse, I refuse, I refuse። በጌታ በኢየሱስ ስም የመሞቻ አህያችሁን ከሚጭኑላችሁ ሰዎች እግዚአብሔር ይገላግላችኋል። እያወቁ፣ እንደምትሞቱ እያወቁ፣ he knew ይሄ ነገር እንደሚያጠፋው እያወቀ ዋሸው ይላል። You will never be deceived. Finally, እግዚአብሔር financially የሚረዷችሁን ሰዎች ይሰጣችኋል። He will give you. አሜን፣ አሜን፣ አሜን። Finally ለዛሬ financially recover እና restore ታደርጋላችሁ። I know የዚህ ዓለም ኢኮኖሚ እየደከመ ነው። የዓለም፣ not የኛ፣ የዓለም ኢኮኖሚ በከባድ challenge ውስጥ ነው ያለው። ነገር ግን እግዚአብሔር he will restore you and recover you. Financially empower የሚያደርጓችሁን ሰዎች እግዚአብሔር ይልክላችኋል። Direction የሚያሳዩአችሁ። አሜን። See, every vision provision ይፈልጋል። You see, poverty እና lack destiny killer ነው። እጥረትና ድህነት ራእይንና destiny የሚያጠፋ ነው። እግዚአብሔር he will send, he will send, he will send financially ከጎናችሁ የሚቆሙ፣ አቅጣጫ የሚያሳዩአችሁ፣ direct የሚያደርጓችሁ። He will give you amazing connection and networks. You must remember, financial help በህይወታችሁ ላይ መንገዳችሁን ፈጣን ያደርግላችኋል። Financial help፣ ድህነት በሰው ህይወት ውስጥ ከሚያደርገው ነገር መካከል አንዱ ህይወታችሁን slow ያደርገዋል። ይሄን አስባችሁ ታውቃላችሁ? ድህነት መንገዳችሁን በጣም ያረዝመዋል። In Jesus' name ረጅም ያደርገዋል። 5 ኪሎ ሜትር ነው ግን አትደርስም። You see, finance እጅ ላይ ሲኖር በአንድ ስልክ የሚያልቅ ጉዳይ ፋይናንስ እጅ ላይ ከሌለ ግን 3 ወር ይፈጃል፣ 6 ወር ይፈጃል፣ አመት ይፈጃል። ትደውላለህ፣ የሚያነሳ የለም። እንደገና ትደውላለህ። Why? Because lack and poverty በጠላት በሰው ውስጥ ከሚያደርገው ነገር አንዱ slow down ያደርጋል ህይወታችን፣ መንገዳችንን፣ ራእያችንን፣ ፕላናችንን፣ ውስጣችን ያለውን desire የመጎተት ይኸው ዝልግልግ ያደርገዋል የምናደርገውን ነገር። That's the right word for me. እንዲያረካኝ ብዬ ነው አንዳንድ ቃል የምናገር። ህይወታችን እንዳይሰበሰብ ያደርጋል። How can you አንድ አይነት challenge ይረዝማል። In Jesus' mighty name, financial assistance በህይወታችሁ ላይ እግዚአብሔር breakthrough ሲያመጣላችሁ ነገራችሁ speed up ያደርጋል። ነገራችሁ መቅለል ይጀምራል። ሃሌሉያ! መፍጠን ይጀምራል። እግዚአብሔር I see in my spirit፣ አሜን አሜን። Unusual የሆነ financial help እየመጣ ነው። Provision፣ ያልተለመደ አቅርቦት፣ ያልተለመደ እገዛ፣ ያልተለመደ financial success በጌታ በኢየሱስ ስም ወደ ህይወታችሁ ይለቀቃል። In the name of Jesus. ነገራችሁ slow እንዲሆን ያደረገ በዚህ ዓመት ማለቅ ያለበት በዚህ ዓመት ያልቃል። በቃ Jesus' name። በ2 ዓመት ያላችሁት በ2 ዓመት፣ በ2 ቀን ያላችሁት በ2 ቀን። Do you know ታችሁ ላይ አቅርቦት ሲኖር ነገሮች easy እንደሚሆኑ? I'm telling you, እግዚአብሔር ነው ነገሮችን የሚያቀል። እውነት ነው። እግዚአብሔር ነገሮችን ያቀላል። እግዚአብሔር ነገሮችን ከሚያቀልበት መንገድ አንዱ financially እናንተን በመባረክ ነው። እግዚአብሔር ነገሮችን የሚያቀልበት አንዱ መንገድ፣ እየሰማችሁ ነው። አንዱ መንገድ financially እናንተን በመባረክ ነው። ከዛ ነገሩን ያቀለዋል። ለሁላችን ይቀላል። Praise God. Will be easier.
መንገዳችሁ ቀለል ይላል። ሃሌሉያ አሜን። ፋይናንስ፣ ገንዘብ፣ resource ምን ያደርጋል? ዋናው መጸለይ ነው። ዋናው እንደዚህ ነው የምትሉ መንፈሳውያን ሰዎች ሆይ ጌታ ይባረክ። Praise God. Be truthful ለራሳችሁ፣ ለእኔ አይደለም። Before you challenge my preaching ለራሳችሁ እውነተኞች ሁኑ። ለራሳችሁ ብዙ ጊዜ የሰማዩን ትተው ከመሬት ሊያጣብቁን የሚሉ ሰዎች be careful። ልባቸው በ wrongly ገንዘብ ለመያዝ የሚሄዱ ሰዎች ናቸው። But I'm telling you the truth፣ እግዚአብሔር ደጆችን ይከፍታል። አሁን ከምድር መጣበቅ አለመጣበቅ የሚባል ነገር አይደለም። ምድር ላይ ነው ያለነው ለጊዜው። ምድር ላይ ደግሞ የሚሰራው ገንዘብ ነው። ጌታ ይባረክ። አሜን የሚል ሰው አለ? በልሳን ጸልዮ መኪና የገዛ ሰው አለ? መኪና ቤት ሄዶ ሁለት ጊዜ በልሳን ስጸልይ የመኪናው ቁልፍ ሰጠኝ የሚል መመለስ አለብህ። Because maybe you are wanted ማለት ነው፣ እየተፈለክ ነው ማለት ነው። እንደዛ ከሆነ እግዚአብሔር financial assistance ወደ ህይወታችሁ ይልካል። That's what I see in my spirit in the mighty name of Jesus. Stored የሆነ የተሰወረውን፣ አሜን፣ በጨለማ ያለውን አለ ያንን ነገር እሰጥሃለሁ። አሜን አሜን። ለቂሮስ ያለው ነገር ይሄ ነው። ተሰውሯል፣ ጨለማ ውስጥ ነው። I will give you። የዓለም ኢኮኖሚ ደቋል፣ የእግዚአብሔር ኢኮኖሚ ግን እንዳለ ነው ያለው። እግዚአብሔር እናንተን ለአንድ ሰው ይኸው assistant ያደርጋችኋል። ለእናንተ ደግሞ እግዚአብሔር አንድ ሰው ይልክላችኋል። ተራራ የሆነባችሁን ነገር አብዛኞቻችሁ የተወሰነ amount of money ዛሬ እኔ ቼክ ብጽፍላችሁ ይኸው የሆነ ተራራ ይነሳል ከህይወታችሁ። አዎ፣ you act spiritual። አሁን አሜን ለማለት በጣም መንፈሳዊ ናቸው፣ ግን እውነቱ ይሄ ነው። የሆነ የሆነ ቼክ ብጽፍላችሁ፣ አሜን በሉ እስቲ። የሆነ ነገር ብጽፍላችሁ የሆነ ተራራ ይነሳል። እየደነሳችሁ ትወጡ ከዚህ ቤት ዳንስ፣ you don't even walk. Praise God. በዳንስ የምትወጡ ሰዎች አላችሁ ከዚህ ቤት እግዚአብሔር እያላችሁ እንደዚህ እንደገባሁትማ አልወጣም ነው የምትሉት። በፍጹም it's true. He will recover. እግዚአብሔር restore ያደርጋል ነው ያልኩት። He will send you assistance. እግዚአብሔር የሆነ እጅ ወደ እናንተ ይልካል። አሜን። ከዚህ በፊት አይታችሁ በማታውቁት መንገድ ህይወታችሁን assist የሚያደርጉ financiers ወደ ህይወታችሁ ይላካል። የሆነ አደገኛ የሆነ የ business connection ውስጥ የምትገቡ ሰዎች አላችሁ። He will connect you to someone. የሆነ deal የሚሰጣችሁ ሰው እግዚአብሔር ያዘጋጅላችኋል። Guide የሚያደርጋችሁ፣ direct የሚያደርጋችሁ፣ መንገዳችሁን የሚያሳይ፣ ነገራችሁን ትንሽ ገርበብ የሚያደርግላችሁ in the mighty name of Jesus. አሜን። ሰይጣንን ተዋግታችሁ፣ ትራፊክ ተዋግታችሁ፣ ፖሊስ ተዋግታችሁ፣ Home Affairs ተዋግታችሁ እንደገና ድህነትን ደግሞ ለምን ትዋጋላችሁ? In Jesus' name. Too much. It's too much. In the mighty name of Jesus. አሜን፣ አሜን፣ አሜን። You need help. Jehovah Jireh የሆነ እግዚአብሔር አለ። In the mighty name of Jesus. Destiny helper ኦች አሉ። Destiny helper ኦች አሉ። ይሄኛውን ለእኔ ተው የሚሉ ማለት ነው። ይሄኛውን በቃ በቃ ጨርሼዋለሁ የሚሉ in Jesus' name. አሜን። ለ10 ዓመት ለ20 ዓመት የሄዳችሁበትን financial routine የሚቀይሩላችሁ፣ ይሄ የፋይናንስ routine ኣችሁን የሚገባውን የሚወጣውን የሚገባ ያን routine የሚሰብሩ፣ ያን cycle የሚሰብሩላችሁ in the mighty name of Jesus. Oh ሃሌሉያ፣ አሜን አሜን። አንድ ጊዜ ቢሾፕ ሲናገር እንደዚህ አለ። I'm almost done. ስብሰባ ላይ ቁጭ ብያለ፣ North Korea ቁጭ ብያለ፣ ቢሾፕ ዶክተር ቾ እዚህ ጋር ቁጭ ብለዋል አሉ። ከዛ ቦርዶቻቸው እዚህ ጋር ቁጭ ብለው እያወራው "I want to come to Ghana" አሉኝ አለ። ደስ አለኝ አሉ። በጣም ፍክት አልኩ አለ። Oh, thank you አልኳቸው። ከዛ ሳስበው ወጪ አለው ለካ አለ። Praise God. Because እንዲህ ትልልቅ ሰዎች ሲመጡ crusade ሲያዘጋጅ it's millions of dollars። ደስ አለኝ። Immediately ደግሞ ደነገጥኩ አለ። ኢየሱስ ጌታ ነው እያልኩ አለ። ከዛ በኋላ ልክ ፊቴ ገርበብ ሲል አለ ካጠገባቸው አንድ ሰው ቁጭ ብሏል አለ። ቢሾፕ አለኝ አለ፣ "Don't worry about the expenses whenever" አለኝ አለ። ምንም ነገር ሲያረግ ዶክተር ቾ ምንም ነገር ሲያረግ የትም ሲሄድ ምንም ቢሰራ አለኝ አለ፣ I finance him, I cover every cost, it's my cost, don't worry አለኝ። Destiny helpers.
የአንዳንድ ሰዎች greatness የብቻቸው አይደለም። እግዚአብሔር የላከላቸው destiny helper ኦች አሉ። እንስራ ያሉትን ያሰሯቸው፣ ልሂድ ያሉበት ቦታ የላኳቸው፣ ያስፈልጋል ያሉትን ያመጡላቸው destiny helper ኦች አሉ። In the name of Jesus እግዚአብሔር ያንን ሰው ወደ እናንተ እየላከ ነው። እናንተን ደግሞ ያ ሰው አድርጎ እግዚአብሔር እየላከ ነው። አሜን። ያመነ ሰው እስኪ ክብር ያምጣ ለጌታ በደንብ። ኧረ ሃሌሉያ! አሜን አሜን። ያለንበት ነገር ትንሽ ነው፣ ገና ነው፣ ገና ነው። እግዚአብሔር ያየልን ነገር ትልቅ ነው። Don't be surprised። አሁን እጃችሁ ላይ ያለው it's nothing, it's nothing። እግዚአብሔር ገና ነገስታትን ያስነሳል። ነህምያ ሲናገር እንደዚህ አለ፣ ንጉሥ ታዲያ ለመንገድ ምን ያስፈልጋል አለኝ አለ። እንደዚህ አይነት destiny helpers ይላኩላቸዋል። They are kings፣ ነገስታት ናቸው። ብዙ ቁልፍ በእጃቸው ላይ አለ። አንድ ጥያቄ ጠይቋቸዋል። ታዲያ ምን ያስፈልግሃል? ምንድን ነው የምትፈልገው? የአባቶቼ መቃብር ያለባትን ምድር ልሰራ ፈልጌያለሁ። So what do you need? What do you need? እንደዚህ አይነት ድምፅ እየሰማችሁ ነው ዛሬ። ነህምያ እንደዚህ አለ፣ መልካሚቷ የአምላኬ እጅ በእኔ ላይ ስለነበረች አለ፣ ንጉሥ አለ የጠየቅኩትን ሁሉ። Destiny helpers ይባላል። የአባቶችን ከተማ መስራት ተመኝተሃል አለ፣ I will help you። እንደዛ እኮ ነው ያለው። በልብ ውስጥ ይሄ ራእይ አለ፣ I will finance it እያለው ነው። I will finance it። እግዚአብሔር ነገስታትን፣ ሀያላንን፣ very important people፣ እግዚአብሔር በሰጣችሁ ነገር ላይ ከጎናችሁ የሚቆሙ፣ I am here የሚሏችሁ እግዚአብሔር ሰዎች ወደ እናንተ ይልካል። ኧረ ሃሌሉያ! The struggle is over። አሜን የሚል ሰው አለ ወይ? In the mighty name of Jesus ትግሉ አበቃ። በብቻ መቀመጥ አበቃ ነው ያልኩት። አሁን አሁን መመለስ ነው የሚሆነው። ዜናችሁ ሁሉ እንደዚህ ነው የሚሆነው። አይምሮዬ ተመለሰ፣ ሞገሴ ተመለሰ፣ ግርማዊነቴ ተመለሰ፣ ክብር ተመለሰልኝ፣ ሰዎቼ ተመለሱልኝ። እግዚአብሔር ዙፋኔን መለሰልኝ። ከፊት ይልቅ አለ። ኦ ያመነ ሰው ይነሳና ይቁም በጌታ ፊት። Give him praise። የጌታ የእግዚአብሔር መንፈስ እዚህ አለ። Oh yes, oh yes, oh yes, oh yes. Oh ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Yes. Pray in the Spirit። በልሳኖቻችሁ ጸልዩ፣ በልሳኖቻችሁ ጸልዩ። የእግዚአብሔር መንፈስ እዚህ አለ። In the mighty name of Jesus. In the mighty name of Jesus. Yes. Thank you, Holy Spirit. Thank you, Holy Spirit. Thank you, Holy Spirit. Thank you, መንፈስ ቅዱስ። We give you praise. We give you praise. We give you praise. Yes. Pray, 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 pray. በልሳኖቻችሁ ጸልዩ፣ በቋንቋችሁ ጸልዩ። እግዚአብሔር ለአንድ ሰው እየተናገረ ያለው ነገር አለ። The Lord is speaking to you. እግዚአብሔር ለአንድ ሰው ድምፅ እያሰማ ነው። Pray in the Spirit. In the mighty name of Jesus. Receive እግዚአብሔር ወደ ህይወታችሁ የላካቸውን ሰዎች በእምነት ተቀበሉ፣ በእምነት ተቀበሉ፣ በእምነት ተቀበሉ። ፓላቬና ማሳ ፕራላዲያ ዤባ ባጋንዶ ፕሮሎቬኔ። Oh yes, oh yes, oh yes, oh yes, oh yes, oh yes. Pray, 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 pray. Yes. Pray in the mighty name of Jesus. ጸልዩ በልሳኖቻችሁ። የእግዚአብሔር መንፈስ በዚህ አለ። የእግዚአብሔር መንፈስ እዚህ አለ። የእግዚአብሔር መንፈስ እዚህ አለ። የእግዚአብሔር መንፈስ እዚህ አለ። የእግዚአብሔር መንፈስ እዚህ አለ። ዤጋላ ቦና ማንቶ ፕሮሎቬዲያ ፕራላዲጋኖ ማሶ ፕሮሎቬኔ። Yes. Receive by faith. Receive by faith. Receive by faith. Yes. In the mighty name of Jesus. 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 የጌታ የእግዚአብሔር መንፈስ እያለፈ ነው፣ እያለፈ ነው፣ እያለፈ ነው።
ጸልዩ፣ ጸልዩ፣ ጸልዩ። አንድ ደቂቃ፣ 1 minute, just 1 minute። የእግዚአብሔር መንፈስ፣ የእግዚአብሔር presence፣ የእግዚአብሔር ህልውና፣ የእግዚአብሔር የአምላካችን መንፈስ በመካከላችን እያለፈ ነው። Pray. Oh yes, Father, we give you praise. ፓላዲያኖማ ሶፕሮሎቬኔ። Oh hallelujah. Holy Spirit, I give you praise. I give you praise. I give you praise. I give you praise. Oh yes, oh yes, oh yes, oh yes. መንፈስ ቅዱስ በዚህ አለ። ህልውናው በዚህ አለ። መገኘቱ በዚህ አለ። I want to pray for you. 2 ደቂቃ ብቻ ጸልዩ በእግዚአብሔር ፊት። Thank you, Holy Spirit. Thank you, Holy Spirit. Oh ላ ፕራዲያኖ ማሶፖሮሎቬኔ። Yes. In the mighty name of Jesus. ፓላቬና ማካንቶ ፕሮሎቬዲያ። Oh yes. Hallelujah, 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 hallelujah. Pray in the Spirit. Take this moment. አያምልጣችሁ። ለራሳችሁ ጊዜ ውሰዱ። Yes. Destiny helpers are sent to you. Yes. ፓላቬና ማንቶ ፕሮሎቬኔሜስ ዢባባጋንዶ ፕራዲ ላቮና ሞሶ ዢባባ ፖራዲጋ ኖሞሶ ፕሮሎቬዲያ። In the mighty name of Jesus. ዤካላቫና ማሳንቶ ፕሮሎቬኔ። Oh ሃሌሉያ, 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 ሃሌሉያ። Worship him, worship him. የጌታ መንፈስ እዚህ አለ። እግዚአብሔር ሆይ እጆቼን እከፍታለሁ፣ ልቤን እከፍታለሁ። I'm ready. I'm receiving somebody. Destiny helpers ተቀበሉ። Destiny helpers, receive destiny helpers በህይወታችሁ ላይ። Oh yes, oh yes, oh yes, oh yes. Receive destiny helpers. Receive them, receive them, receive them. ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ። Yes. Oh yes. ፓላዲያኖ ማሳፕራዲጋላ።
Thank you, Jesus. Thank you, Jesus.
Are you planning to sing? Thank you, Father.
Let your living waters flow over my soul.
Thank you, Father. Yes, Jesus.
Let your Holy Spirit come and take
Worship Him. እጆቻችሁ ወደ ሰማይ አምላክ ወደ እግዚአብሔር ከፍ አድርጉና give him time.
Every situation that has troubled my life, all my cares and burdens unto you, my Lord. Let your living waters flow over my soul. Let your Holy Spirit come and take control.
በልሳኖቻችሁ እየጸለያችሁ
Situation that has troubled
Pray in the Spirit and receive your destiny helpers.
Jesus, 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 Holy Spirit, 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 Holy Spirit.
My soul. And let your Holy Spirit come and take control in every situation that has troubled my heart.
Yes.
All my cares and burdens unto you, my Lord. Spirit, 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 Spirit.
Worship Him. እጆቻችሁ ከፍ አድርጉና አምልኩት ጌታን። Worship Him. Worship Him.
Spirit.
Yes.
Spirit. We call him Jesus. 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 Jesus.
Thank you, Father. Father, we give you praise. We give you praise. In the mighty name of Jesus. በጌታ በኢየሱስ ክርስቶስ ስም I unlock destiny helper ኦችን፣ መንገዳችሁን የሚያግዙ፣ መለኮታዊ assignment የተቀበሉ በጌታ በኢየሱስ ክርስቶስ ስም ዛሬ ወደ ሕይወታችሁ ተለቀቁ። In the mighty name of Jesus. ሰው የሆኑ መላእክቶች in the mighty name of Jesus። ይሄማ angel ነው በሕይወቴ ላይ የመጣው እንድትሉ የሚያደርጉ፣ ይችማ ሰው አይደለችም መልአክ ናት የተላከችው የምትሉበት in the mighty name of Jesus destiny helpers፣ ከተገባችሁበት ቅርቃር ውስጥ የሚያወጧችሁ፣ ከተዘጋባችሁ ደጅ ውስጥ የሚያላቅቋችሁ በጌታ በኢየሱስ ስም I pray። ይሄ ያጣሁትን ነገር እንዴት ነው recover የማደርገው ብላችሁ በተጨነቃችሁበትና በምታለቅሱበት በዛ ጉዳይ ላይ ከዛ ነገር የሚገላግሏችሁ destiny helpers በጌታ በኢየሱስ ስም ዛሬ ወደ እናንተ ተላኩላችሁ። ብርቱ ሰዎች ተላኩላችሁ። Gracious ሰዎች ተላኩላችሁ። Anointed ሰዎች ተላኩላችሁ። Financer ኦች ተላኩላችሁ። In the mighty name of Jesus በጌታ በኢየሱስ ክርስቶስ ስም I pray። ከዚህ በኋላ በ important ሰዎች ልብ ውስጥ ትቀመጣላችሁ። እግዚአብሔር የእናንተን destiny ከነሱ ጋር attach ካደረገ ሰዎች ጋር በኢየሱስ ስም ቀጠሯችሁ ተገናኘ። That divine appointment በጌታ በኢየሱስ ስም ተፈጠረላችሁ። In the name of Jesus በጌታ በኢየሱስ ክርስቶስ ስም ከዚህ በኋላ accidentally ጠላት ሕይወታችሁን አያገኝም። በድንገት አትወድቁም። በድንገት ጠላት በሕይወታችሁ ላይ advantage አይወስድም። በድንገት ክፉ ሰው አያገኛችሁም። በኢየሱስ ክርስቶስ ስም I cancel every demonic movement። ቀሪ ዘመናችሁ በጌታ በኢየሱስ ስም ከ destiny helper ኦቻችሁ ጋር የምትገናኙበት፣ የምትጋጠሙበት በጌታ በኢየሱስ ስም ያ season ይሆንላችኋል። In the mighty name of Jesus I pray. In the name of Jesus. ወደ ተቀመጠበትም ሰረገላ ቀርቦ የምታነበው ነገር ይገባሃል ወይ ብሎ destiny ውን እንደቀየረ፣ መንገዱን፣ ህይወቱን እንደቀየረ፣ ታሪኩን እንደቀየረ ዛሬ I'm praying for someone in the mighty name of Jesus። ከዚህ በኋላ ወደ ቤታችሁ የሚጠጋ፣ ወደ ህይወታችሁ የሚጠጋ፣ ወደ ቢዝነሳችሁ የሚጠጋ፣ ወደ አገልግሎታችሁ የሚጠጋ በጌታ በኢየሱስ ስም በእግዚአብሔር የተላከ ብቻ ነው። Destiny helper ኣችሁ ብቻ ነው። In the name of Jesus, in the mighty name of Jesus. ሰረገላው ላይ ወጥቶ በሰረገላው ላይ ተቀምጦ የዘመናት የዕድሜ ልክ ጥማቱን ናፍቆቱን እንደመለሰ ዛሬ ለአንድ ሰው I send somebody in the mighty name of Jesus.
የሆነን ሰው በሕይወታችሁ ላይ ጨመርኩላችሁ። እቤታችሁ ላይ ጨመርኩላችሁ። ቢዝነሳችሁ ላይ ጨመርኩላችሁ። አገልግሎታችሁ ላይ የሆነ ሰው ጨመርኩ። In the name of Jesus, in the mighty name of Jesus. Confusion ኣችሁን የሚያጠራ፣ ፍርሃታችሁን ከእናንተ ላይ የሚያነሳ፣ ጭንቀታችሁን የሚያስወግድላችሁ፣ direction ኣችሁን የሚያሳይ በእግዚአብሔር የተላከ፣ በእግዚአብሔር የተላከ፣ በእግዚአብሔር የተላከ፣ የእግዚአብሔር መልአክ ፊልጶስን ወደዛ ስፍራ እንደላከ፣ መልአኩም ሄደህ አናግረው እንዳለ፣ በኢየሱስ ስም ዛሬ ከሰዓት አንድ ሰው ወደ እናንተ ተላከላችሁ። እጆቻችሁን ከፍ አድርጉና receive that person. Receive, receive by faith. Receive, receive. One minute, one minute, one minute. Destiny helpers are coming to you. Companions are coming to you. ያላገባችሁ ሴቶች ይኸውላችሁ destiny helper የሆነ ባል ወደ እናንተ እየመጣ ነው። ያላገባችሁ ወንዶች destiny helper የሆነች ሴት ወደ እናንተ እየተላከች ነው። He's sending someone to you. በቢዝነሳችሁ ላይ፣ በአገልግሎታችሁ ላይ፣ በህይወታችሁ ላይ receive that person. Thank you, Holy Spirit. Thank you, Holy Spirit. Thank you, Holy Spirit. ወደ ሰረገላችሁ የሚወጣ አንድ ሰው መጣ። ፓላዲያኖ ማሶ ፕሮሎቬ ዢካዱና ሞሳ ፕራዲያ ሎ ፓሮላ ቬኔሜ። Yes. Receive, receive, receive. ኦንላይን ያላችሁ ተቀበሉ፣ ተቀበሉ፣ ተቀበሉ። እግዚአብሔር he's sending someone in the mighty name of Jesus, in the mighty name of Jesus. ፓላቬና ማሳ ፕራዲያኖ ሞኮሎ። Oh yes, oh yes, oh yes, oh yes, oh yes. Thank you, Holy Spirit. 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 Thank you, Father. Kaya paradia so parala vala pora. Thank you, Holy Spirit. Yes, He's here.
My beloved is the most beautiful among thousands and thousands.
Thank you, Jesus.
My beloved is the most beautiful among thousands and thousands. My beloved is the most beautiful among thousands and thousands. My beloved is the most beautiful among thousands and thousands.
Yes. Thank you, Father. Thank you, King Jesus. Hallelujah. Thank you, Jesus. Thank you, Jesus. Thank you, Jesus.
Yeshua.
Thank you, Jesus.
Yeshua.
አባት ሆይ እናመሰግንሃለን። ማን ነው እልልታ ያለው፣ ክብር ያለው፣ ክብር ያለው፣ ክብር ያለው፣ ክብር ያለው፣ ክብር ያለው? By faith destiny helper የተቀበለ አንድ ሰው፣ ተቀብያለሁ የሚል ሰው ክብር ይስጥ እስቲ ለጌታ። Yes. እኔ ደግሞ ለአንድ ሰው ተልኬያለሁ ብላችሁ አመስግኑ እግዚአብሔርን። You are sent to somebody. እግዚአብሔር ወደ አንድ ሰው ልኮሻል። እግዚአብሔር ወደ አንድ ሰው እየላከህ ነው። In the mighty name of Jesus, this is your season of divine recovery and restoration. እስቲ ያመነ ሰው ይሄ በሉ እስቲ፣ ይሄ ጊዜ ለኔ የመለኮታዊ ተሃድሶ ጊዜ ነው።
በጌታ በኢየሱስ ስም ከእግዚአብሔር የሆነ መለኮታዊ ተሐድሶ ሆኖልኛል። ያመነ ሰው ክብር ይስጥ ለጌታ በደንብ። Yes, thank you, praise God። እግዚአብሔር ይባርካችሁ። Thank you, thank you, Pastor Frank። የጌታ መንፈስ በዚህ አለ። Are you blessed? You are restored in Jesus' name. አሜን። This is a prophetic word, prophetic voice እግዚአብሔር የላከልን። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ። Now it's time to give። በእግዚአብሔር መንግስት ላይ ደስ ብሎን ለእግዚአብሔር ስራ ገንዘባችንን ንብረታችንን የምንሰጥበት ጊዜ ነው። Get ready to give. Unusual የሆነ seed በእግዚአብሔር ፊት አዘጋጁ። You are a destiny helper and God is sending to someone to you. ወደ እናንተ ደግሞ እግዚአብሔር የሆነን ሰው እየላከ ነው። So በእጃችሁ ላይ ያለውን ዘር አዘጋጁ። Prepare a good offering። አንዳንድ ጥቅሶችን አልነገርኳችሁም ሰዓት ስላልበቃኝ። በጌታ ኢየሱስ አገልግሎት ውስጥ destiny ውን የመጣበትን purpose finance የሚያደርጉ ሰዎች ነበሩ። ሉቃስ 8 ላይ በገንዘባቸው በንብረታቸው ያገለግሉት ነበር ይላል። You are that person። እግዚአብሔር ደግሞ ያንን ሰው ወደ እናንተ ይልካል። So be open። ደስ ይበላችሁ። ለእግዚአብሔር የመስጠት ጊዜ ነው ሲባል ደስ ይበላችሁ። Rejoice። Online ያላችሁ ሰዎች መንፈስ ቅዱስ እየተናገራችሁ ነው። I know He speaking to you because እግዚአብሔር ለዚህ mission፣ ለዚህ ኮሚሽን ያው destiny helper እንድትሆኑ እግዚአብሔር የጠራችሁ ሰዎች አላችሁ በተለያየ ዓለም ላይ። Take action፣ እርምጃ ውሰዱ። Act on it. Praise God. Don't wait፣ አትጠብቁ። የእግዚአብሔር season መጥቷል። So prepare your seed። ስጦታችሁን አዘጋጁ። ፖስታ የምትፈልጉ ዲያቆናት ፖስታ ያቀብሏችኋል። ፌስቡክ ላይ ከሆናችሁ የመጀመሪያው comment ላይ የቤተ ክርስቲያን የባንክ detail አለ። በዛ detail መስጠት ትችላላችሁ። ዩቲዩብ ላይ ከሆነ ያላችሁት ደግሞ description ላይ የቤተ ክርስቲያን የተለያዩ ባንክ account detail ኦች አሉ። So በነዛ መስጠት መዝራት ትችላላችሁ። So get ready። ስጦታችን እያዘጋጀን ጌታን ለሚቀበሉ ሰዎች ሁልጊዜ እንደምጸልየው ጸልያለሁ። ሌሎቻችን የምናደርገው እናደርጋለን። You can እጃችሁን አሳይታችሁ ፖስታ ውሰዱ። ጌታን ለሚቀበሉ ሰዎች መጸለይ እፈልጋለሁ። አብረን እንጸልያለን። ጌታን የሚቀበሉ ሰዎች ከጸለይኩ በኋላ immediately offline አታድርጉኝ። እሺ፣ wait for me, I have announcement. Don't ቶሎ አትቁረጡኝ፣ እኔ እነግራችኋለሁ። Praise God። አብረን እንጸልያለን። ጌታ ኢየሱስ ሆይ፣ ሕይወቴን እሰጥሃለሁ። የእግዚአብሔር ልጅ እንደሆንክ፣ የሕይወቴም አዳኝ እንደሆንክ፣ ስለ ኃጢአቴም እንደሞትክ፣ ከሞትም እንደተነሳህ አምናለሁ። ጌታዬና አዳኜ አድርጌ በልቤ አምኜ በአፌ መስክሬ እቀበልሃለሁ። አሜን።